ሁሉም ሰው አይሞትም። እኩል የሚሄደው ነገር የለም። ተከትሎሽ የሚሄድ ማንም የለም። ቀብር ላይ ራሱ አይደለም ቤተሰቦችሽ ወደፊት ወልደሽ ከአብራክሽ የወጡት ልጆችሽ ራሱ ጥለሻቸው ነው የምትሄጂው። ኧረ እነሱን ታያቸው። የገነባሽው ይሄ ዛሬ አሁን ቁንጅና አለው የምትይው ወጣትነትሽ፣ እንደገና ደግሞ ሰውነት ጂም ሰርተሽ የምትንከባከቢው ሰውነትሽ ጥለሽው ነው የምትሄጂው ራሱ ማለት እዛ ይዘሽው የምትሄጂው ዱንያ ላይ ያለ የያሽው ኢማን፣ የያሽው መልካም ስራ፣ የያሽው ቁርአን ነው በእኛ በኢስላም አስተምሮት። ስለዚህ አስቢበት፣ ቆም ብለሽ አስቢበት። ይሄ የስሜታዊ የሆነ እንትን የምንልበት ነገር ሳይሆን ነገ ጠዋት አላህ ፊት የፍርዱ ቀን የሚባል ነገር አለ። ይሄ የፈተና ዓለም ነው፣ ጊዜያዊ ቆይታ ነው። አይተሻል። ህይወት ማለት በልደት ተጀምሮ በሞት የሚያበቃ ነገር ቢሆን ኖሮ በጣም ተስፋ አስቆራጭ ነበር የሚሆነው። ነገር ግን እንደዛ አይደለም። ቀጣይ ዓለም የሚባል ነገር አለ። ከዚህ የተሻለ ዓለም አለ። እንዳትቆጭ። ልክ አንድ ሰው እናቱ ማዕፀን ውስጥ እያለ አይን፣ እጅ፣ እግር ምናምን ነገር ያፈራል። ለምን እንደሚያፈራ ላያውቀው ይችላል። አይን ማለት የሆነ ብርሃን የሚባል ነገር አለ። ከብርሃን ጋር combination ፈጥሮ ለማየት ነው። ጆሮ ደግሞ የሚባለው ነገር ከ sound ጋር ተገናኝቶ ለመስማት ነው። እግር ደግሞ የሆነ አስፋልት ነገር አለ ቢባል understand ላያደርግ ይችላል። እናቱ ማዕፀን ውስጥ የነበረው ነገር ግን ያ ነገር ባይኖረው እዚህ ዓለም ላይ ይቸገራል። እናትሽ ማዕፀን ውስጥ አይን ባይኖረኝ ኖሮ፣ ጆሮ ባይኖረኝ ኖሮ፣ እግር ባይኖረኝ ብለሽ አስቢ። የሌላቸውንም ሰዎች አስቢያቸው። ራሱ ትምህርት ነው ይሄ። ስለዚህ አሁንም በዚህ በዱንያ ላይ አሁን መያዝ ያለብሽ ነገር ኢማን ነው፣ መልካም ስራ ነው ራሱ ስነ ምግባርና ግብረ ገብ ነው። በዚህ አይደለም በዛኛው ዓለም በዚህኛው ዓለም ይጠቅምሻል ሙስሊም መሆን። ስለዚህ አስቢበት። የሆነ ነገር የምትፈልጊው ነገር ካለ በ Messenger ላይ እኔንም አግኘኝ። አንዳንድ የሚያስፈልግሽን ነገሮች document የሆኑ ነገሮችን እሰጥሻለሁ። ጥያቄዎችሽም ካለ አብራርልሻለሁ። እዚህም ቲክቶክ ላይ ያሉ ወንድሞች እናቶች በትህትና በእውነት ጠይቂያቸው። አንቺ ለነፍስሽ የሚሆነው ነገር ማለት ነው። ከዛ በኋላ አውቀሽው ተረድተሽው ከዛ በኋላ አይ ይሄ ነገር አልፈልግም ካልሽ ደግሞ በቃ ጦስሽን ይውሰድ፣ ምንም ችግር አንቺ ደህና ሁኚ። ዋናው ነገር አንቺ በህይወት ስላለሽ ነው እኮ፣ ጤነኛ አይምሮ ስላለሽ ነው፣ አላህ ስለሰጠሽ ነው ይህንን ነገር እየመረመርሽ ያለሽው። እብድ ደግሞ አለ ራሱ የአይምሮ ዘገምተኞች አሉ። ምንም obscured area ውስጥ የሚኖሩ ሰዎች አሉ። ብዙ ብዙ ነገሮች አሉ። ይህንን ጤና ሰጥቶሽ ማመዛዘን መተሽ እንኳን ኩዊን ምን እንዳለች እንኳን ገብቶሽ አስተያየት ለመስጠት ጤናና አይምሮ አላህ ስለሰጠሽ እውነት የዓለማቱ ጌታ አላህን ልታመሰግኙ ይገባል ለማለት ፈልጌ ነው። ብዙ ነገር ምልሽ ነገር የለም። እንግዲህ ኢንሻላህ እናመሰግናለን። ሩትዬ ቀጥይና ከዛ በላይ ይቀጥላል ማለት ነው። ሩትዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ብያለሁ ሁላችሁንም። እሺ በመጀመሪያ አልሐምዱሊላህ ረቢል ዓለሚን፣ ያው ምስጋና መጀመሪያ ለአላህ ይገባው እህታችን ላደረጋት አልሐምዱሊላህ። ሲቀጥል ያው በጣም ደስ ብሎኛል። አላሁ ሱብሓነሁ ወተዓላ ያው ከሞት በፊት ወደዚህ ወደ ተፈጠርሽበት ዲን እንኳን መለሰሽ አልሐምዱሊላህ ብያለሁ። በዲኑ ላይ የሚያጽናሽ አንድ ሰው ከመስለሙም ደግሞ ጽናቱን አላሁ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን። የሰው ልጅ ነገ ምን እንደሚሆን አይታወቅምና መጨረሻችንን ያሳምርልን። ሲቀጥል ደግሞ አንድ ማስተላለፍ የምፈልገው ነገር ያው ለሁላችንም ማለት ሰለምቴዎች ስንሰልም እኔ መማር እንዳለብን አምናለሁኝ። ማለት መማር አለብን ሲባል ብዙ ጊዜ ሳንማር ስንቀር ብዙ ቦታ ላይ እንንገዳገዳለን። የሆነ ቦታ ላይ ትንሽ ነገር እንትን ሲል የምንንገዳገድበት ቦታ አለና ትምህርት እስልምናን በደንብ ስንማር እኔ ከራሴ ማለት እኔ ብዙ ተምሬያለሁ ማለት ሳይሆን ከተማርኩት ከትንሿ እንኳን ከምከታተላቸው ከትንሾቹ ደርሶች እንኳን ስማር ትምህርቴ እየጨመረ ሲመጣ እስልምና ላይ እየጠነከርኩና እስልምናን እንደወደው የበለጠ እንደወደው ያደርገኛል። ብዙ ጊዜና ስለ እስልምና መማር እስልምና ላይ እንድንጠነክር ያደርገናል። Maybe በሌላ እምነት ስትማሩት ጥርጣሬ እየፈጠረባችሁ ይሆናል አይደል? ጥያቄ ውስጥ እየገባችሁ መጀመሪያ ሳታውቁ ስትቀሩ ሌላ ዲን ላይ ማለት ነው ሳታውቁ ስትቀሩ ትከተሉታላችሁ። ነገር ግን እያወቃችሁት እየተማራችሁ ስትመጡ ውስጣችሁ እንዳለ ሹባ ነው የሚገባው፣ እንዳለ ጥያቄ በጥያቄ ነው የምትሆኑት። እና እስልምና ደግሞ ከሌላው ሃይማኖት የሚለየው ነገር ምንድን ነው? ዲኑን ጠለቅ ብላችሁ በተማራችሁ ሰዓት በተረዳችሁ ሰዓት እስልምናችሁን እየወደዳችሁት ስለ አቂዳ ሊሆን ይችላል፣ ስለ ተውሂድ ሊሆን ይችላል፣ ስለ ነገር በቃ እየተማራችሁ ስትመጡ እስልምናችሁ ላይ እንድጠነክሩና በዛ ላይ እንድትጸኑ ያደርጋችኋል። በቃ ልክ እንደው ከአርካን ኢስላም እንኳን ስትጀምሩ ማብራሪያውን ስትሰሙ ማብራሪያውን እየተማራችሁ እያንዳንዱ ነገር ስትመጡ ውስጡን ያን ነገር እንድትወዱትና በዛ ላይ እንድትጸኑ ያደርጋችኋልና ለሁላችን ነው። በነገራችን ላይ በተለይ ደግሞ ለምንሰልም ልጆች፣ አዲስ ለሚሰልሙ ሰለምቴ ልጆች ዲናችሁ ላይ በጣም ጠንከራችሁ ተማሩ። ጠንከራችሁ ከተማራችሁ ማንም ሰው አያንገዳግዳችሁም። ብዙ ጊዜ ቲክቶክ ላይ የሚሰልሙ ልጆች በውስጥ እየገቡ ክርስቲያን ወገኖች እንግዲህ አንዳንድ አላህ ይምራቸውና እየገቡ በውስጥ በኩል እስልምና ላይ ያን ለምን ከክርስትና እኮ እንዲህ ነው፣ ስለ ክርስትና ላስረዳሽ፣ ክርስትና እኮ እንዲህ ነው አይሉ። እኔ ለምሳሌ አንድ ሰው ቢከፍር ለምንድን ነው የከፈርከው? ችግር እስልምና ላይ ምንድን ነው ብዬ በማውቀው መልኩ ላወራው እችላለሁ። ግን በሌላ ዲን ላይ እንደዚህ አይነት ጥያቄዎችን አይጠይቁም። ይመጡና እስልምና እኮ እንዲህ ነው፣ ስለ እስልምና ጥላቻ ማን ነው ያ ሰው እንዲጠላው ከእስልምና እንዲወጣ ብዙ ሹባዎችን የማይሆን ነገራቶችን እያመጡ ሹባ የሚዘሩባቸው ስላሉ ከዛ ነገር ለመጠበቅ ከዛ ነገር ለመዳን ደግሞ ከኛ የሚጠበቀው ምንድን ነው? ማስተዋልና መማር፣ ስለ እስልምና መማር፣ ጊዜ ሰጥተን ለሌላ ነገርም ጊዜ ይሰጣልና ስለ ዲናችን በደንብ መማር አለብን የሚል መልእክት አለኝ። ጀዛኩሙላሁ ኸይር ኡስታዝ፣ አመሰግናለሁ።
በጣም እናመሰግናለን ማለት ነው። በነገራችን ላይ ፈተና ኩዊንዬ የሚመጣው ከሁለት አንጻር ነው። Without ም within ም ነው። ራሱ ከሙስሊሞች ፈተና ልታገኝ ትችያለሽ። ጠንካራ ነው መሆን ያለብሽ። ማለት አሁን ለምሳሌ አንቺ baby ነሽ ገና፣ አሁን ፍትፍትና ወተት ነው የሚያስፈልግሽ። ገና ጥርስ አላወጣሽም እና አጥንት አምጥቶ ጉሮሮሽ ላይ ይሰነቅርብሻል መጥቶ ማለት ነው። አንቺ ምንድን ነው ምናምን ነገር ይልሻል አመናጭኮ ማለት ነው። እና እንዲህ አይነት ሰዎች ሊያጋጥሙሽ ስለሚችሉ በጥንቃቄ ተጠንቀቂ ራሱ ማለት ነው። የሚያመናጭቁ ሰዎች ሊኖሩ ይችላሉ። ሙስሊሞች ሆነው ካለማወቅ የተነሳ ነው። ራሱ ሁሉም ሙስሊም አንድ አይነት አይደለም። ራሱ ጥሩዎች ናቸው ሙስሊሞች፣ ግን የተወሰኑ ሰዎች ደግሞ እንደዚ አይነት ነገር ክፉዎች አሉ፣ የማይገባቸው ማለት ዝም ብለው ከቤተሰባቸው ልክ እንደ ዕቃ ነገር እንደ ውርስ ነገር ያገኙት አሉ። እና እንደዚህ አይነት ሰዎችን ሲያገኙሽ እንዳትበሳጪ፣ ጠንካራ ሁኚ። አንቺ የመጣሽው ላኢላሃ ኢለላህ የሚለውን ጀነትን ለማግኘት ነው። እሱን አይደለም ፈልገሽ የመጣሽው፣ ሰውየውን ግለሰቡን አይደለም። እና አሁን የሚያስፈልግሽ ፍትፍትና ወተት ነው የሚያስፈልግሽ ጥርስ እስከምታወጪ ድረስ። ከዛ በኋላ እኛም ጥሩ ጥሩ ምግብ እንሰጥሻለን። አሁን ግን በማትችይው ነገር ገና ገና እኮ ሕፃን ነሽ፣ ገና ጥርስ ሳታወጪ አጥንት አምጥቶ ካልጋጥሽ ይልሻል። ጥርስ የለሽም እኮ፣ ጥርስ አላት የላትም የሚለውን እንኳን አያገናዝብም ሰው እና ፈተና ከዚህ ይመጣል። ሌላው ደግሞ ክርስቲያኖች አስተምሩኝ ስታያቸው የማያስተምሩሽ ልጆች የነበሩት atheist ብትሆኚ ችግር የለባቸውም። ልክ ስትሰልሚ ይመጣሉ። እስልምና እንደዚህ ነው፣ እንደ እስልምና እንደዚህ ነው፣ እስልምና እንደዚህ ነው ይላሉ። ያስቁኛል ራሱ እና more ሙስሊሞችን ያጠናክራሉ ራሱ። እንደዛ ለምንድን ነው የሚያደርጉት? ለምንድን ነው የማያስተምሩት? ልክ ሲሰልም ጠብቀው ለምንድን ነው የሚመጡት? Atheist ሲሆን ምንም አይሉም ራሱ። አንድ ሰው እምነታቸውን ትቶ atheist ሲሆን በቃ አይ ምርጫ ነው መብት ነው ምናምን ነገር ይላሉ። ልክ እስልምና ጋር ሲመጣ ከ atheist ተሽሎ ነው፣ ከ atheism ተሽሎ ነው፣ ማን ነው atheism ከእስልምና ተሽሎ ነው? አማኝነት የሚባለው ነገር ከእስልምና ተሽሎ ነው አይደለም። ግን በቃ የሆነ ነገር አለ፣ ሸይጣን እየሰራ ያለው ነገር ስራ እንዳለ እኔ በደንብ ነው የምገነዘበው። ለምንድን ነው ግራ ሲገባቸው ክርስቲያኖች ግራ ሲገባቸው አይዟችሁ፣ ግራ አይግባችሁ፣ ጥያቄዎቻችሁን እንመልስላችሁ ለምንድን ነው የማይሉት? ለምንድን ነው atheist ሲሆኑ ጸጥ የሚሉት? ራሱ ልክ ሙስሊም ሲሆኑ ጠብቀው ግን ይመጡና በውስጥ እስልምና እንደዚህ ነው፣ አይሻ እንደዚህ ናት፣ እንትን እንትን ናት ምናምን ነገር ይላሉ። እና ያ ደግሞ ሰለምቴዎችን የሚያበረታታ ነገር ነው፣ የሚያጀግን ነው እንጂ የሚያብረከርክ ነገር አይደለም ራሱ። እና አብሽሩ፣ ምንም ችግር የለውም። ይሄን ለማለት ፈልጌ ነው። በርቺ ኩዊን። ያው ስምሽን አልነገርሽንም ራሱ፣ አንቺ የመረጥሽውን ስም ንገሪና እዚሁ አሁን ደስ ይበለን።
በቃ አንተ በሰየምከው ይሁን። አሚር አይደል ያልከው?
እኔማ ደስ አይለኝም እንደዚህ እያልሽማ ጭራዬን ወደዛ ወደዚህ አስታስደረግኝ ደስ እንዳይለኝ እና አሁን ተይኝና ራስሽ ደስ ያለሽን የሚሰማሽን ነገር አድርጊ። ደስ የሚል ራስሽ የሚሰማሽን አድርጊ። እኔ ስላልኩሽ ሳይሆን እኔ ሀሳብ ነው የሰጠሁሽ። ሁዳም ከፈለሽ አሚራም ከፈለሽ ደስ ያለሽን።
እሺ።
ያሰብሽው ከሌለሽ ደግሞ ኢምራን ያወጣልሻል።
እሺ።
I wish በአሁን ሰዓት ላይ ኢምራን ቢኖር ኖሮ በጣም ነበረ ደስ የሚለኝ። በነገራችን ላይ የረሳሁት አለ፣ ትንሹ ፉሃድ፣ ኡስታዝ ማሜ፣ የረሳኋችሁ ሰዎች ካላችሁ በጣም ይቅርታ። እነሱም መልካም ነገር ለኔ አድርገውልኛል። ሀዩና ዘሃራ ደግሞ ሁሌ የመቀናባቸው ልጆች ናቸው። ሁለቱም ሰላምቴ ናቸው። ግን ሲያወሩ በንጽጽር ላይ ሲሰሩ ሳያቸው በጣም ነው መቀናባቸው እና እነሱንም አመሰግናለሁ።
ማሻአላህ። እሺ በቃ እንደዛ ካልሽ ያው እኔ በበኩሌ በግሌ ያው አሚራ ላለው ማለት ነው። ምክንያቱም አሚራ ማለት ንግስት ማለት ነው፣ queen እንደማለት ነው። ስለዚህ ልዕልት እንደማለት ነው። ስለዚህ የኛ ልዕልታችን ነሽ፣ የዛሬዋ ሙሽራ፣ የዛሬዋ ልዕልት፣ የዛሬ አሚራችን ነሽ እና በጣም ደስ ብሎናል። አሚራ ብዬሻለሁ እኔ። ሁዳ የሚለውን ግን መጠቀም ትችያለሽ ማለት ነው፣ በግል ማለት ነው። እኔ ውሳኔው ለአንቺ ነው። ኢንሻላ ኦፓል ደግሞ ምን ብላለች? ኢምራን የሚወደው አንድ ስም አለ ለእሷ ያሰበው ብላለች። እስቲ ኢንሻላ ኢምራን ሲመጣ ደግሞ ከኢምራን ጋር discuss ታደርጋለህ። ግዴታ አይደለም የኛ ያልነው ካልሆነ የሚል ነገር አቋም የለንም፣ እንዲህ አይነት እንትን የለንም እና ከዛ አንጻር ነው። በላያ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላህ ወበረካቱ። ተናፋቂ ወንድማችን ኡስታዙና ኡስታዙና እንዴ ማሻላ ማሻላ። እንኳን ድምፅህን ስለሰማን ደስ ብሎናል። ጀማ ሁሉ ደስ እንዳለው እርግጠኛ ነኝ። የሚገርም ነገር ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኔ ወላሂ ትንግርት ነው የሆነብኝ የኤሌና ነገር ትንግርት ነው የሆነብኝ። ወላሂ ለምን ብላችሁ ብትጠይቁኝ ያው እሷ ራሷ አለች እና አንድ ቀን አቡ ኢምራንን እሷ ጋር አይቼ እኔ አላቃትም። እሷና ኦፓልን አንዳንድ ጊዜ ነበር ያየኋቸውና ድንገት ነው ስመጣ ኢብራሂምን ሳየው ዳዕዋ እያደረጉ ነው። አይ አስገባኝ በቃ እንግባ እንግባ ተባባልና ገባው አስገባች። ወላሂ ነው የምልህ እኔ ሸሃዳ የያዘች አድርጌ ነበር የወሰድኩት። እንዴት እንደሆነ አላውቅም። በህልሜ አላህ አሳይቶኝ ይሁን ምን ይሁን አልገባኝም። እና እቺ ልጅ ደስ ትላለች፣ አይቼሻለሁ እኮ ስታለቅሽ ያየሁሽ ታስታውሻለሽ ኤሌና? አሚራ አሚራ ነው ለካ ተቀይሯል
አስታውሳለሁ።
አልኳት እና እኔ ሻሃዳ የያዘች ነበር የመሰለኝ። አልሐምዱሊላ ለካ አላህ የነየተልሽ ሂዳያውን አብዝቶልሽ ነበረ። እንደው እዚህ ላይ ደስ እንዲል ያው ኡስታዙናም አለ መቼም ኡስታዝ እያለ የእኔ ኪታብ መክፈት ተረት ተረት ነው። ግን ቢሆንም አልሐምዱሊላህ ደኢመተል ኢስላም የኢምራን ቤተሰብ ምዕራፍ አሊምራን ላይ አሊምራን ምዕራፍ 3 ነው። አሊምራን 102 ላይ በጣም ደስ የሚል የአላህ ቃል አለ። እንዲህ ይነበባል። ያ አዩሃ ለዚ አመኑ ኢተቁ አላህ ሐቀ ተቂቲ ወላ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁ አለ። ምን ነው ሲለው እናንተም ሙስሊሞች ሆናችሁ እንጂ አትሙቱ። ምንድን ሙስሊሞች ሆናችሁ እንጂ አትሙቱ። ወላሂ ዛሬ ሙስሊም ያደረገሽ አምላክን አልሐምዱሊላህ ረቢል ዓለሚን ሐምድ ወለሽኩር ይድረሰው ለሱ። አላሁ አክበር፣ አላሁ አክበር። ከዚች ደቂቃ ጀምሮ አንቺ ሙስሊም ነሽ። ሻሃዳ ከያዝሽባት ሰከንድ ጀምሮ ምንድን ነሽ? ሙስሊም ነሽ። በብዙ ወንድሞች ምስጋና ሲደርስ ሰምቻለሁ። አላህ ይባርካቸው። እንደገና ጀዛቸውን አላህ ይክፈላቸው። ሰበብ ሂዳያ የሆኑ ሻይሽ ለእኔም ሂዳያ የሆኑኝ ከሀዩ ጀምሮ ኡስታዙና ሌሎች እህቶች ዱዓ ያደረጉ ወንድሞች ዱዓ ያደረጉ ነበር። አልሐምዱሊላህ ረቢል ዓለሚን እነሱን ለሰጠን አምላክ ክብር ይገባው፣ ጥራት ይገባው። ዛሬ በጣም ደስ ብሎናል። አሚራ እዚህ group ውስጥ ተቀላቀልሽ። ለእኔ ተቀላቅለሽ ነበር፣ ግን already ተቀላቅለሻልና አልሐምዱሊላህ ረቢል ዓለሚን። ኡስታዙናም ደግሞ ባረክ አላህ ፊክ፣ አላህ በረካ ያድርግህ። አንተን ሰበብ አድርጎ የሰጠን አላህ ደግሞ በአንተ እንዲህ ያለ ሰበብ እንዲሆን አድርጓል። አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎኛል። ወላሂ በጣም ደስ ብሎኛል። ኦፓልንም በዚሁ መንገድ ተከፍቶ እንደምትመጣ 100% sure። እኔ ኦፓል ራሱ እኛ ጋር ያለች ነበር የመሰለኝ። እንዴት ድምጿን እንደምወደው ወላሂ ድምጿን በጣም ነው የምወደው። ድምጿን ብቻ ሳይሆን እሷንም ወደናት። አላህ ደግሞ የአኺራታችን ቢያደርግልን በጣም ነው ደስ የሚለን። ወሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። በላያ ጀዛከላ ኸይረን ጀዛ። I think በላያም እዚሁ ቲክቶክ ላይ ነው የሰለመው ወንድማችን ነው። እንግዲህ ኢንሻአላህ አላህ ጽናቱን ይወፍቀ ጽናቱን ይስጥህ። ሀያት አለሽ? አሰላሙ አለይኩም ሀያት።
አለ ኡስታዝ ነው። አለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ እንግዲህ ለእህታችን የሚሰማሽን ነገር መናገር ትችያለሽ ማለት ነው። ይኸው መድረኩ ክፍት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ ንግስቴ በጣም ደስ ብሎኛል። እኔ በጣም የምደሰትበት ነገር ካገኘሁኝ መናገር አልችልም። የሆነ አፌ ምላሴ ሁሉ ይያያዛል እና ደስታ ሲያጋጥመኝ እንደዚህ የሚያደርገኝ ነገር አለ እና በጣም ደስ ብሎኛል። በዛ ላይ ትንሽ busy ስለሆንኩ ነው። እንኳን ደስ ያለሽ፣ እንኳን ወደ ተፈጠርሽበት እምነት አላህ ሱብሃነሁ ወተዓላ መረጠሽ። በዚሁ እምነት ላይ ደግሞ ጽናቱን ሰጥቶሽ በዚሁ እምነት ላይ የምትሞቺ ያለ ያርግሽ። የምንዛው ደስታችን እንዲሆን ደግሞ ኦፓልዬንም አላህ ይምራልን ኢንሻአላህ። እሷም የእምነት እህታችን ሁና ከጎናችን ዳዋ የምታደርግ አላህ ያድርጋት። እነ ጀሪም ሌሎችም እኔም የማውቃቸው በጣም በርካታ ልጆች አሉ በስነ ምግባራቸው የምናውቃቸው እና እነሱንም አላህ ያምጣልን ወደ እስልምና። በጣም ደስ ብሎኛል። ኡስታዝ በዚሁ ጋር አያይዤ መናገር የምፈልገው አንድ ነገር፣ አንዳንድ ሰዎች እኛ እኮ እስልምና ደስ ይለናል፣ አንድነታቸው፣ ስግደታቸው፣ ፈጣሪን በብቸኝነት ማምለካቸው ጠይብ፣ ፈጣሪን በብቸኝነት ማምለካቸው ሁሉ ነገራቸው ምንድነው? ክርስቶስን እንዴት እንክዳለን ዋጋ የከፈለልንን የሚል ነገር አለና ጓደኛስ ምን ይለኛል፣ ዘመድስ ምን ይለኛል፣ ብሰልም ጎረቤቶችስ ምን ይሉኛል፣ ሰው ምን ይለኛል፣ የምወደው ሰው ምን ይለኛል፣ አይታዘቡኝም ወይ አይነት ነገር ውስጥ ይገባሉና እችን አያይዘህ መልስልኝ።
አዎ፣ እንግዲህ ሂዳያ ባላህ እጅ ነው። በእነሱና በጌታቸው መካከል የሚጨርሱት ነገር ነው። እኛ የምናየው የውጭውን ነው፣ ውጭ ያለውን ነገር ነው። አላህ የሚያየው ደግሞ የውስጥን ነው የሚያየው እና በውስጥ ምን አይነት condition ላይ እንዳሉ አላህ ነው የሚያውቀው። ሱረቱ አንከቡት ምዕራፍ 29 ቁጥር 39 ላይ በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን አለ። አላህ ለማግኘት በእሱ መንገድ እሾት ያለውን ሰው አላህ ሂዳያ እንደሚሰጥ ቃል ገብቷል። እና የማን ልብ ነው የሻከረው፣ የማን ልብ ነው የለሰለሰው የሚለውን እሱ ነው የሚያውቀው እና ለእሱ ነው የምንሰጠው። ከአቅማችን በላይ ሲሆን ተወኩል በአላህ ነው የምናደርገው። እኔ አሁን የኦፓልን ጉዳይ የኤደንን ጉዳይ ለአላህ ነው የሰጠሁት ራሱ ማለት ነው። I think ትምህርቱን ያውቁታል፣ እውነታውን ያውቁታል። ግን ሂዳያ ባላህ እጅ ነው ማለት ነው። እኔ እንደዚህ አይነት ነገር ውስጥ እንትን ማለት ነው። በተረፈ ቤተሰብ፣ ጎረቤት ምናምን የሚባለው ነገር ስላልገባን ነው ራሱ መጀመሪያ ለተወሰነ ጊዜ ስለ እምነታቸው መስለማቸውን አለመናገር፣ ስነ ምግባርና ግብረ ገብ በጣም እስልምናው individual transformation ያመጣል፣ ለውጥ ያመጣል። ለውጣችንን ሰዎች ሲያዩ እንኳን ሰለመ የሚሉበት ጊዜ ኢንሻላ ቅርብ ነው ራሱ ማለት ነው፣ ቤተሰቦቻቸው ራሱ ማለት ነው። እና በተረፈ ክርስቶስን ምንም የምንከስረው ነገር የለም እኛ ጋር። ክርስቶስ ኢየሱስ ክርስቶስ የአላህ መልእክተኛ ነው። በድንግልና ተጸንሶ በድንግልና እንደተወለደ እናምናለን። ከዛም ባሻገር ደግሞ የተቀባ መሲህ ነው ብለን እናምናለን። አይሁዶች የሚጠብቁት መሲህ ነው ብለን እናምናለን። መልእክተኛ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከው አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ አንድ ሰው የዘላለም ሕይወት ለማግኘት የላከውን እውነተኛ አምላክና የተላከው መልእክተኛ ማመን አለበት፣ ማወቅ አለበት ብሎ ነው ያስቀመጠው። መልእክተኛው ደግሞ ይዞት የመጣው መልእክት ምንድን ነው? ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ ምንድን ነው የሚለው? እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኝ አለ። ትእዛዙ ምንድን ነው አለ? የዘላለም ሕይወት ነው አለ። ስለዚህ አብ እንደነገረኝ እንዲሁ እናገራለሁ። የሰጠው ትእዛዝ ምንድን ነው? የማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ታላቁና ፊተኛው ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። ብሉይ ኪዳን ላይ የነበረው ዘዳግም 6:4 ላይ ያለውን እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለውን ነገር፣ አንድ አምላክ ነው፣ አንድ እግዚአብሔር ነው የሚለውን ነገር ሲናገር ምንድን ነው ያደረገው? ያህዌ አንድ መሆኑን ሲናገር ምንድን ነው ያለው? ከዛ በኋላ ጸሐፊው መልሶ ማርቆስ 12:32 ሲተመ በእርግጥም አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ አለው። ስለዚህ የክርስቶስ አንኳር ትምህርቱ መልእክቱ ምን ነበረ? ስለ አንድ አምላክ ነው ያስተማረው። በአንድነቱ ላይ ሁለትነት ሶስትነት አለበት ብሎ አላስተማረም። ውልብ ብሎበት ሶስት እንኳን ሊሆን ፈጣሪ ይቅርና ሶስት የሚለው ቃል ፈጣሪ አካባቢ ላይ ድርሽ ብሎ አያውቅም። ስላሴ ማለት ሰው በማመኑ የሚድንበት በመካዱ የሚጠፋበት ትምህርት ቢሆን ኖሮ በግልጽና በማያሻማ መልኩ Bible ላይ ይቀመጥ ነበር። አንድ ባሉ በሐዋርያትና ነቢያት አንድ ባሉበት አፋቸው ውልብ ብሎባቸው ሶስት ነው እንዴት አላሉ? አንድም ሶስትም ነው እንዴት አላሉ? ስለዚህ የክርስቶስ የትምህርቱ fundamental teaching ኡ ተውሂድ ነው ብለን ነው የምናምነው። ስለ አንድ አምላክ ነው ያስተማረው። በተረፈ ማህበራዊ ትምህርቶ እርስ በርስ መዋደድ፣ እርስ በርስ መፈቃቀር፣ ይቅር ባይነት የመሳሰሉ ነገሮች የእሱ ትምህርት ነበር። አሁን ክርስቲያኖች ባይኖሩበትም ማለት ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠኋችሁ ነው የሚለው። እኔ እንደወደድኳችሁ ይላል። ኢየሱስ ሰውን ሲወድ ከራሱ በላይ ነበር የሚወደው። ለቀበሮዎች ጉድጓድ፣ ለሰማይ ወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም አለ። Selfish አልነበረም ራሱ፣ ራስ ወዳድ አልነበረም ራሱ። ስለዚህ እርስ በርሳችሁ ብትዋደዱ ሰዎች ደቀ መዛሙርቴ እንደሆናችሁ በዚያ ያውቃሉ አለ። የኢየሱስ እውነት ደቀ መዛሙርት ብትሆኑ ክርስቲያኖች፣ አሁን ያላችሁ ክርስቲያኖች እውነት የኢየሱስ ክርስቶስ ደቀ እርስ በርሳችሁ ትዋደዱ ነበር። ተውት፣ እኛን እንዴት አድርጋችሁ እንደምትጠሉ እናውቀዋለን። ራሱ እንዴት አድርጋችሁ እንደምታብጠለጥሉ፣ እንዴት እንደምታበሻቀጡን ስብዕናችንን ነው እየነካችሁ ያላችሁት። ሀሳባችንን እንኳን መሞገት አልቻላችሁ። ሌላው ቢቀር እርስ በርሳችሁ እንኳን አይደላችሁም እኮ። ኦርቶዶክስ ለኦርቶዶክስ ያለው ጥላቻ እንዴት ነው? ራሱ ያለው ጥላቻ አንደኛው አንደኛው እንዴት ነው የሚጠላው? ትንሽ የሀሳብ ልዩነት ሲኖር እንዴት ነው የሚያደርገው? እናውቀዋለን እኮ በታሪክ ውስጥ የነበረው የኒቂያ ጉባኤ ላይ የነበረውን ስሜታዊ ሆኖ አርዮስን በጥፊ የመታው ሰውዬ ታስታውሱታላችሁ። 451 ላይ የነበረው ዲዮስቆሮስን ሚያፊዚስ የሚለውን አንድ ባህሪ ወይም ደግሞ ተዋህዶ የሚለውን ሲቀበል ምንታዌ ወይም ደግሞ ዲያፊዚስ የሚባሉትን group ኦች ጥርሱን ነው ያረገፉት፣ ጸጉሩን ነው የነጩት ራሱ፣ ጺሙና ጸጉሩን ነው የነጩት ራሱ። ታሪክ ይመስክር ራሱ። ፕሮቴስታንት ለፕሮቴስታንት ያለውን ነቆራ፣ ፕሮቴስታንት ከካቶሊክ ጋር የነበረው የ30 ዓመት ጦርነት ደም መፋሰስ የነበረው፣ ምስራቃውያንና ምዕራባውያን የተባለ ኦርቶዶክስና ካቶሊክ የተዋጋውን ውጊያ ታሪክ በወርቃማ ብዕሩ አስቀምጦታል ራሱ ማለት ነው። ነገር ግን ኢየሱስ ምን አለ?
እርስ በርሳችሁ ብትዋደዱ፣ እኔ እንደወደድኳችሁ እርስ በርሳችሁ ብትዋደዱ ሰዎች ደቀ መዛሙርቴ እንደሆናችሁ በዚህ ያውቃሉ። ይቅር ባይ ነበር እኮ ኢየሱስ። ይቅር ባይነትን ነው ብዙ ቦታ ያስተማረው። ሙሴ ፍትህን ነው ያስተማረው። ወደ ኢስላም ስትመጡ ደግሞ ቁርአን ፍትህንም በተጨማሪ ነገር ደግሞ ይቅር ባይነትን ነው፣ ራሱ አፉ መባባልን ነው፣ አፉ መባባልን ነው። ትልቅ ነገር ከፍትህ የበለጠ ማለት ነው በኢስላም የሚሰራው። ስለዚህ ይህንን ነው የምንለው። የኢስላም አስተምሮት አቃፊ እንጂ ነቃፊ አይደለም፣ አካታች እንጂ አግላይ ስላልሆነ ወደ ኢስላም እንድትመጡ ጥሪያችን ነው ማለት ነው። I think ጄሪ ገብታለች። ጄሪ የምትለው ነገር ካለ ለእሷ መድረኩን ክፍት እናደርግላት። ጄሪ ሰላም ብያለሁ።
ሰላም ኡስታዝ፣ እንደምን አላችሁ? ሁላችሁም?
ሰላም ሰላም።
ደህና መጣሽ ጀሪኮ።
እንኳን ደህና ቆያችሁ ሁላችሁም። መጀመሪያ ደረጃ እኔ ለኤሌና ለአንቺ አንቺ ሻሃዳ ስትይዢ እኔ የምገባ ያክል ሲመስል ነው ልቤ የመታውና ለአንቺ በጣም በጣም ደስ ብሎኛል። ሁሌም የምናገረው ነገር ቢኖር አንድ ሰው ሙስሊም ባይሆን ክርስቲያን ይሁን፣ ክርስቲያን ባይሆን ሙስሊም ይሁን፣ ልክ እንደኔ አይሁን ብዬ ነው የማስበው እና ስለ አንቺ በጣም ነው ደስ ያለኝ። የምር ልቤ እኔ ሻሃዳ እስከሚይዝ ይመስል ድረስ ነው ልቤ የመታው እና በጣም ነው ስለ አንቺ ደስ ያለኝ። ፈጣሪ ራሱ ያመንሽበት ፈጣሪ ራሱ ያበርታሽ። ዓለማቱ ይሄ ዓለምን ሁሉ የፈጠረው እሱ አላህ ከሆነ፣ እውነተኛ መንገድ እሱ ከሆነ፣ እሱ ብቻ እውነተኛና ቀጥተኛው መንገድ መርቶ እስከዚህ ስላበቃሽ የምር እኔ አመሰግነዋለሁ። ባልቀበልም እንኳን ባንቺ ያየሁትን ለውጥ ብዙ ነገር ስላየው በጣም ደስ ብሎኛል። አንቺ ንግግር ራሱ አልችልም። የምር ከአንቺ ደስታ አንጻር አሁን ያለሽበትን ነገር ሳየው እስከዚህ ድረስ በመምጣትሽ በጣም ነው ደስ ያለኝ። በጣም ከምነግርሽ በላይ በርቺ፣ ፈጣሪ ራሱ ይርዳሽ፣ ከምንም ነገር የምትሰናከይ እንዳያደርግሽ፣ ያለሽበት ጋር በርትተሽ የምትቆሚ ሰው ያርግሽ። ምናልባት እኛም አይታወቅም ኦፓል እኔ ሌሎች ጓደኞቻችንም አለ ምናልባት አይታወቅም። ቀጥተኛ መንገድ ይሄ እስልምና ከሆነ መምጣታችን አይቀርም ኢንሻላ ብዬ አስባለሁ እና በጣም በጣም እጅግ አድርጌ አመሰግናለሁ ሁላችሁም እዚህ ጋር ያላችሁ። መናገር የምፈልገው ሌላ ነገር ደግሞ ስነ ምግባርን የተማርኩት እኔ ከእናንተ ነው። ጥሩ ስነ ምግባር ያለኝ ጥሩ ነገር እንድትገብር ያደረገኝ የእናንተ የሙስሊም ወንድሞች እህቶች ነው። እዚህ ጋር ሁሌ የምናገረው ያስምና ዛራ ለእኔ ሞዴል ናቸው እላለሁ። ሁሌም እነሱም ሞዴሎቼ ናቸው እላለሁ። ልክ እንደነሱ ብሆን ብዬ ራሴን አስቀምጣለሁ እና ብዙም ንግግር ስለማልችል እዚህ ጋር ላብቃ። አመሰግናቸዋለሁ።
ከዚህ በላይ ምን ታረጊ ራሱ ማለት ነው። ንግግር አልችልም እያልሽ ጥሩ ንግግር ነው የተናገርሽው። አንደኛ ትልቁ ነገር ምንድን ነው? መልእክትሽን በሚገባና በአግባብ ማቅረብ ነው። ሁለተኛ ነገር ደግሞ ስነ ምግባር በተሞላበት ትህትና በተሞላበት ነገር የመሰለ ነገር የለም ማለት ነው። ሰው ላመነበት ነገር respect የሚባል ነገር አለ። ምንም ምንም ይሁን ሀሳቡ ሊከበርለት ይገባል። ምንም ይሁን ጥንዚዛም ያምልክ ሰውየው፣ ነገር ግን ሀሳቡ መጀመሪያ ማክበር መቻል አለብን። Discussion ካስፈለገው discussion ያስፈልገዋል። ማለት መነጋገር ካስፈለገ መወያየት ነው። በተረፈ ምንሽርና ዝናር ታጥቀን ምንሸልልበት አይደለም። ቀረርቶ፣ ፉከራ፣ ሽለላ አያስፈልገውም። አሸሸ ገዳይ አያስፈልገውም። ያዙኝ ልቀቁኝ፣ እሪ ከረዮ እምቧ ከረዮ የሚባል ነገር አያስፈልገውም። ራሱ በቃ ሰው ያመነበትን ነገር ነው። በቃ go ahead። ከዛ አንጻር ነው እና እነ ጄሪ፣ እነ ኤደን፣ እነ ኦፓል ምናምን ኢንሻላ መንገድ ላይ ናቸው ያላችሁት። አላህ ሂዳያ ይስጣችሁ። ጥሩ ነገር እንመኝላችኋለን። ጀማውም እዚህ ያለው ጀማውም ዱዓ ያደርግላችኋል ኢንሻላ። ዝም አይላችሁም። ራሱ normal ማለት ነው። ይህንን ነው የምንለው። I think ሌሎች ወንድሞች ገብተዋል። ሷቢር ገብተዋል። ሷቢር ወንድማችን የምትለው ነገር ካለ ኢንሻላ ይህን ነገር በለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ? ሰላም ነው? አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር። ወላሂ በጣም ነው ደስ የሚለው። እህታችን አሁን እህታችን ሆነሻል። እስከ ዛሬ maybe ወገናችን ምናምን እያልን ነበረ እንጠራሽ የነበረው ይሆናል። ግን በዛ በመካከላችን የነበረው ግንብ ፈርሶ አሁን ቅድም በያዝሽው ሸሃዳ በመሰከርሽው ምስክርነት ያ ግንብ ፈርሶ አሁን ያ ነገር ወደ ምን ተቀይሯል? ወደ ድልድይ ተቀይሮ እህታችን ሆነሻል ማለት ነው። አላህ ያጽናሽ። አላህ መጨረሻችን የሁላችንም መጨረሻ በተውሂድ ላይ በላኢላሃ ኢለላህ ላይ አላህ ያድርግልን። አልሐምዱሊላሂ ረቢል ዓለሚን። ደስ የሚል ነገር ነው። ሌሎች ሐቅን የሚፈልጉ አሉ ወገኖቻችን፣ እነሱንም አላህ ይምራቸው። እኔ እንጃ ብቻ እንደ እንትንም ታስትነግሪያቸዋለሽ ብዬ ተስፋ አድርጋለሁኝ። Just ለሚያምኑበት ነገር አንድ ሰው የሆነ ነገርን ከፈለገ ለዛች ነገር ብዙ መስዋዕትነት ነው የሚጠይቀው። ለምሳሌ ሐቅን ትፈልግ ነበር እና በዛ መሀል በጣም ብዙ ነገራቶች ሲባሉ ነበረ። እነዛን ነገር ሁሉ ጆሮ ዳባ ልበስ ብላ አሁን ላይ ወዳለችበት ወደ ሐቁ መንገድ፣ ወደ ነቢያቶች እምነት፣ ወደ ትክክለኛው እምነት መጥታለች እና ስለዚህ ትልቅ አራያ ልትሆን የምችል ነገር ነች። ወላሂ በጣም ብዙ ትሰደብ ነበረ፣ በጣም ብዙ ትባል ነበረ። ግን አልሐምዱሊላህ ያን ሁሉ ነገር ችላ አልፋ አሁን ለዚህ በቅታለች። አልሐምዱሊላህ እንኳን ደስ ያለሽ፣ አላህ ያጽናሽ። ጀዛኩሙላህ ኸይረን።
እናመሰግናለን። ጀዛከላ። ኢንሻአላህ ዛህራ አለሽ? እህት ዛህራ አለሽ? እህት ዛህራ የለችም። እሺ አለሽ? ኃላፊና የምትወስጂው
አለ መምህር።
ኃላፊነት የምትወስጂው አንቺ ነሽ። የአሚራን ኃላፊነት የምትወስጂው አንቺ ነሽ። ቁርአን ለማስቀራት ሞክሪ። እንዲያስቀሯት ንገሪያቸው። እነግራቸዋለሁ። Group ላይ ትግባና ትማር።
መርሐባ፣ ግድ ነው መምህር፣ ኢንሻአላህ።
ኢንሻአላህ ኪን አሁን በቃ ከዛሬ ጀምሮ
እሺ መምህር፣ ግዴታ ነው። እሺ።
አድርጊና አሚራ
ወስዳለሁ።
ኮርስ ውሰጂ፣ ትምህርት ተማሪ፣ ቁርአን ለመቅራት ሞክሪ። አሁን የሰላት እንትኖቹን አንዳንድ ነገሮችን እንዴት ሰላት ላይ መቆም እንደምትችይ፣ ምንን ምን ምን እንደሚባል ምናምን ነገር የመሳሰሉ ነገሮችን ተማሪ። እሺ።
እሺ ኡስታዝ፣ ቁርአን እየተማርኩኝ ነው አሁን። ሰላቱን ብቻ ነው ከዛራ ጋር አወራለሁ።
ኢንሻአላህ አላህ ጽናቱን ይስጥሽ፣ አላህ ትዕግስቱን ይስጥሽ፣ አጅር የምታገኝበት ያድርግልሽ በምትሄጂበት አካሄድ ማለት ነው። አላህ ሁሉ የምታደርጊውን ጅሁድ በአጠቃላይ በእኽላስ ይቀበልሽ ማለት ነው። እዚሁ አያስቀርብሽ ኢንሻአላህ። ለእኛም ዱዓ አድርጊልን። አንቺ ማለት ዛሬ እንደተወለደ ሕፃን ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ኢስላም ሲመጣ እንደተወለደ ሕፃን ነው የሚሆነው። የቀደመው ኃጢአቱ በአጠቃላይ በማወቅም ባለማወቅም በድፍረትም በስህተትም የሰራው ኃጢአት ይቅር ይባልለታል ማለት ነው። አይቆጠርበትም ራሱ ማለት ነው። እና ትልቅ ነገር ነው ራሱ ማለት ነው። እና የአንቺ ዱዓ በአሁን ሰዓት መቆል ነው ራሱ። ስለዚህ ዱዓ አድርጊልን ማለት ነው። ይሄን ለማለት ፈልጌ ነው። I think ያሲን የምትናገረው ነገር ካለ፣ እንዲገቡልሽ የምትፈልጊያቸው ሰዎች ካሉ፣ የምትፈልጊያቸው የእኛም ወንድሞችም ካሉ መተው
Comment ላይ እያጻፉ ነው፣ ኩብ ላይውን አስገቡት እያሉ።
ኩብላዩ እምቢ ያለው መሰለኝ እና እንትን እየሞከርኩኝ ነው። አንዳንድ አሳየኝ ካለ ላይ ራሱ እዚህ ቤት ነው የሰለመው። እምቢ አለኝ። ይመጣል ይወጣል፣ ይመጣል ይወጣል። ኔትወርኩ ነው መሰለኝ። እስቲ እንትን ላይ የለም፣ guest ላይ የለም። ራሱ guest ላይ ስለሌለ ካለህ አንዳንድ አሳየኝ። ራሱ መግባት እንዲገቡላችሁ የምትፈልጉ ሰዎች ካላችሁ እንዲህ መግባት ይችላሉ። ኦፓል እና ኩዊን።
እና 99 ሳቢር የምትለውን ብትገባም ደስ ይለኛል። እሷም ሰላምቴ ናት።
ረህመቱላሂ ወበረካቱ። ይሰማል? እንደገና ወረጀ ልግባ መሰለኝ ብያለኝ ነው ኡስታዝ።
ትሰማለህ እኮ።
ይሰማል። ሐሰኑ ወአለይኩም አሰላም ረህመቱላህ ይሰማል። ቀጥል።
እሺ፣ ያው ቅድም 2 ደቂቃ
የኡስታዝ ነው ማይሰማው።
እሺ፣ ቅድም የተሰጠኝን 2 ደቂቃ መጠቀም አልቻልኩም ካለው ስሜት፣ ካለው ደስታ፣ ካለው ሀሴት የተነሳ። አሁን ግን አልሐምዱሊላህ ተረጋግቼና ሀሴቴ ባያልቅም ግን መናገር የምችልበት አጋጣሚ ተሰጥቶኛል። እንግዲህ ይህንን ጉዞ እንግዲህ የዚህ social media ላይ ካወቁሽ ጊዜ ጀምሮ አብረን ነበርን። በትንሹም በትልቁም ነገር ከጎንሽ በምንችለው ለመቆም ሞክሬያለሁኝ። እኔ እንደ ሀሰን ብዙ ጊዜም እነግራታለሁኝ እድሉን ባገኘው ጊዜ በየትኛውም የህይወት መንገድ ብትመላለሽም ከጎንሽ አንጠፋም፣ በርቺ፣ ፍለጋሽን እንዳታቆሚ እያልኩኝ ያው እናገር ነበር። አልሐምዱሊላህ። ሌላው እንግዲህ ኦፓልም አለች፣ ጀሪም አለች።
በጣም የምናከብራቸው እና እዚህ የተዋወቅናቸው ውድ የዚህ ትውልድ ስጦታዎች ናቸው ብዬ ነው የምላቸው። እና ከኛ ከሙስሊሞችም የሚጠበቀው በቃ አንድ ሰው በፈለገው ህይወት እና መንገድ ሊመላለስ ይችላል። ግን እነዚህን ሰዎች በሰውነታቸው ብቻ ቀርበን እኛ ወደምናምንበት፣ እኛ ወደ አለንበት የእውነት ጎዳና ባይመጡ ግን የእኛን ተረድተውልን እኛም አክብረናቸው እነሱም አክብረውን የምንኗኗርበትን ዘመን ነው እንዲመጣ የምንናፍቀው፣ በሰውነቱ ብቻ ማለት ነው። እና አልሐምዱሊላህ፣ በድጋሚ አልሐምዱሊላህ፣ አልሐምዱሊላህ። እንኳን የእምነት እህት አገኘን። ጠንካራ ነሽ በጣም። ኢንሻአላህ ሌላ ጊዜ በሰፊው እናወራበታለን። ይሄን ነው ልል የምችለው። ከታች አንዲት ልጅም መማር እፈልጋለሁኝ፣ መስለም እፈልጋለሁኝ እያለች comment እየጻፈች ነው። Follow አድርጊነ እየሰማሽኝ ከሆነ እዚህ ጋር ያሉትን ሁሉንም ዛህራን፣ ኡስታዝን፣ አሁንም ደግሞ እሷን
አስገባታለሁ። አንዳንድ ታሳየና አስገባታለሁ። ሌላ ቀን የግድ አሁን ዛሬ ላሰልም ትችላለች።
ጥሩ።
ሌላ ቀን እንትን ማለት ትችላለች። ራሷ አሁን ምንድነው postpone አድርገ ነው ማድረግ እንችላለን። ግን አንዳንድ ታሳየኝ።
ጥሩ ኢንሻአላህ። አይሻ የምትባለውን ባለፈው ከኦፓል ቤት የሰለመች እህት አለች። ኢንሻአላህ እሷም ገብታ እንኳን ደስ አለሽ ትልሻለች ማለት ነው። እኔ ጨርሻለሁ ኡስታዝ። አሁንም ብዙ መናገር አልችልም። ጀዛከላህ ኸይረን። ይሄ ያንተ ትልቁን የአንበሳውን ድርሻ የምትወስደው አንተ ነክ። እንዲሁ ሁላችንም ከአንተ ስር ብንመላለስም እንግዲህ በአንተ ምክንያት ነው ሁሉም ነገር እየሆነ ያለው። ኢንሻአላህ እንበርታ እህት ወንድሞች፣ ሁላችንም እንበርታ እንበርታ። አኽላቃችን ካማረ ሌሎችን ሰዎች የማንማርክበት እጅ የማናሰጥበት ምንም አይነት ምክንያት የለም ነው የምለው። ጀዛከላህ ኸይረን ኡስታዝ።
ማሻአላህ ወያከላ አንበሳ ነብር ምናምን የሚባል ነገር የለም።
ይቅርታ ይቅርታ ያሲኖ፣ ስምህን አልጠቀስኩም እና ያው ብዙ ሰዎች አሉ። አንደኛም ያሲን ራሱ እዚህ ድረስ ቦታ እንደርስ ራሱ ብዙ ነገር አድርጓል እና በጣም ይቅርታ አፉ በለኝ ስምን አልጠቀስኩ። መልካም ባህሪ ያለው፣ የምፈልጋቸውን ጥያቄዎች ራሱ እየመለሰልኝ ያለው እሱ ነው እና አመሰግናለሁ ያሲኖዬ። በጣም ይቅርታ እሺ፣ ረስቼ ነው።
ኧረ አብሽሪ አብሽሪ፣ ምንም ማለት አይደለም። ብዙዎች ነን እነዚህ ያለ ነው። በጣም ብዙዎች ነን። ከኔ የተሻሉ፣ ከኔ የበለጠ ለፍተው እዚህ ደረጃ ያደረሱሽ አሉ። ለአንደኛው ያመሰገንሽውም ለእኔም ይደርሰኛል። ምንም ችግር የለም። አብሽሪ።
አዎ፣ ማን በትክክል ሰርቷል የሚለውንም አላህ እኮ ነው የሚያውቀው ራሱ አይደል እንዴ? የእንትን አይደለም፣ የአንበሳውን ድርሻ የነብሩን ድርሻ ምናምን የሚባል ነገር የለም በእኛ ማለት ነው። ምክንያቱም አጀር ሁሉም ጋር ነው ያለው ራሱ፣ ሁሉም የተባበረው ይቺ ልጅ እንድትሰልም ምክንያት የሆኑት ሁሉ እሷ ስትሰልም የምታገኘውን አጅር ከእሷ ላይ ሳይቀነስና ሳይጨመር ወደ እነሱ ይመጣል ማለት ወደ እያንዳንዳችን ይመጣል ማለት ነው። አብሽሩ፣ ስም አለመጠቀስ ምንም matter የሚያደርገው ነገር የለም። አትጨነቂ፣ አትጨናነቂ ለማለት ፈልጌ ነው። I think መግባት የሚፈልጉ ሰዎች ካሉ አይሻ ያልሻት ልጅ እስካሁን ድረስ አትታየኝም። አንዳንድ ያሳዩኝ መግባት ይችላሉ ማለት ነው። ልጅቷ ያልካት ልጅ ያሲንዬ እስካሁን አንዳንድ አላሳየችኝም።
Okay፣ አሁን እንዲያውም ጽፌላት ነበር እሺ ብላ እዚህ ጋር መኪ MAKISOL የምትለው ልጅ እኔ ቦታ ለቃለሁኝ። ለሚገቡ እንግዶች እንኳን ደስ አለሽ ለሚሉም እኔ ቦታ ለቃለሁ። ግቢ፣ MAKISOL የሚለው account አንድ ቁጥር ጻፊ እስኪ።
ማሻላ እኔ በበኩሌ በጣም ደስተኛ ነኝ። ማለት ያለሁበትን እንትን እኔ አሁን ትምህርት ላይ ነኝ ያለሁት፣ አልችልም ቲክቶክ መጠቀም ለተወሰነ ጊዜ ማለት ነው እና እመጣለሁ ከ6 ወር በኋላ። ግን በሰፊው ግን ይህንን የቲክቶኩን መንደር በስነ ስርዓት መስራት እንዳለብን ነው እኔ እየተረዳሁ ያለሁት። ምክንያቱም አብዛኛው ሰው የሚሰልምበት መድረክ ነው። እኔ ቲክቶክ ሲባል እንደውም በቃ ስራ ፈት የተሰበሰበበት አድርጌ ነበር ማስበው የነበረው። I think ቲክቶክን ለበጎ ነገር መጠቀም እንችላለን። ከመሬት ውስጥ ብረት አውጥተህ ለቢላዋ መጠቀም ትችላለህ፣ ወይም ደግሞ ሌላም ሌላ ነገር ማጭድና ማረሻ አድርገህ መጠቀም ትችላለህ። በተቃራኒ ደግሞ ሰው ለመውጋትም ልትጠቀምበት፣ ጮቤ ልትሰራበት ትችላለህ። አጠቃቀም ነው እና social media የሚባለውን ነገር አጠቃቀማችን ነው የሚወስነው። አሁን ያየሁት የተረዳሁት ነገር የትኛውም social media አጠቃቀማችንን ካወቅንበት ብዙ ነገር መስራት እንችላለን። ራሱ ኢንሻላ ያንን ነው ምለው እና በተረፈ በጣም ደስ ብሎኛል ራሱ ማለት ነው። ተከበናል ራሱ በሰለምቴዎች ማለት ነው። አሁን እዚህ ቤት ውስጥ ራሱ ብላችሁ ብትሉ ስንት ሰለምቴ አለ ብላችሁ ብትሉ ከያሲን ውጪ ሰለምቴዎች ናቸው እንዳለ የነበሩት ራሱ። በላያ ሰለምቴ ነው፣ አይሻ ሰለምቴ ናት፣ ዛራ ሰለምቴ ናት፣ ኩዊን ሰለምቴ ናት፣ ቅድም አብደላ የነበረው ሰለምቴ ናት፣ ሩት ሰለምቴ ናት፣ አያት ሰለምቴ ናት።
ሰለምቴ አሁን እዚህ ስንት አለ ቢባል ይኸውላችሁ ከስር እንኳን ነው አንዳንድ አሳዩኝ እስቲ ሰለምቴዎች፣ አንዳንድ አሳዩኝ እስቲ፣ አንዳንድ አንዳንድ አሳዩኝ፣ አንዳንድ አሳዩኝ ሰለምቴ፣ አንዳንድ አንዳንድ ጻፉልኝ። ይኸው እንዴት እንደሚይኸውላችሁ ይኸውላችሁ ፋይዛ ጀመረች። ይኸውላችሁ ያው መቁጠር አትችሉም ራሱ፣ መቁጠር አትችሉም ራሱ normal ማለት ነው። አንዳንድ አሳዩኝ። አያችሁ፣ ሰላም ሰላም፣ ያው አንዳንድ ያው እንደዛ ቢባል በጣም ብዙ ነው፣ ብዙ ሰው ነው ያለው ራሱ ማለት ነው። I think እንደዚህ በእንትን ደረጃ ኢትዮጵያ ውስጥ የምንቆጥረው በቁጥር ራሱ እንደዚህ የሚወሰን አይደለም ራሱ። I think እኛ ጋር የታቀፉትን አሁን ስንት ናቸው የሚለውን ነገር አልናገርም እኔ፣ ሆዳችሁን ይቆረጣችሁ ማለት ነው። እና ይሄን ነው። እህታችን አይሻ እንኳን ደህና መጣሽ፣ ቅርብ ቀን የሰለመችው ብለው ነገሩኝ። ማን ነው የቀድሞ ስምሽ? የአሁኑ ስምሽ ማን? የአሁኑ ስምሽ የታወቀ ነው። የቀድሞ ስምሽ ማን ነው? እስቲ ደግሞ ለኩዊን የምትያት ነገር ካለ የሆነ የሆነ ነገር በይባት በነካፍሽ።
እሺ እህት ወንድሞቼ፣ እንኳን ለዚህ ቀን አገናኘን። እኔ በጣም ደስ ብሎኛል። በጣም በቃ እኔ ኩንዬ በቃ ሻሃዳ መያዟን ሰማ ብቻዬን ነው በቃ ያለቀስኩት። በጣም ነው የተደሰትኩት። ሁላችሁም እስልምናን ጣዕምና እየገባችሁ እዩ። ክርስቲያኖችም ወገኖቻችን ካላችሁ እዩት፣ ምን ያክል ሰላም፣ ምን ያክል መረጋጋት እንዳለ። እኔ በእርግጥ የሻሃዳ ሲይዝ 15 ቀን ምናምን ቢሆን ነው ሻሃዳ ሲይዝ ብዙዎቹ ነገር ነበር ነው። ኦፓልም ከእንግዲህ በኋላ ያው ብዙ አይነት ጫና ይበዛብሻል፣ ብዙ ነገር ይመጣብሻል ብለው ነበር። እውነት ነው። ስልኬን ሁሉ አጥፍቼ 15 ቀን በቃ ቁጭ ነው ያልኩት። ለምንድን ነው በውስጥ የተለያየ መልእክት ነበር የሚላክልኝ በጣም ብዙ። አንዳንድ ጊዜ እምነቴን የማስቀይሩት ስለ እስልምና መጥፎ በማውራት የሚመስላቸው ሰዎች ናቸው አብዛኞቹ ሰዎች። ማሳመን ሳይሆን መረጃ ሳይሆን የሚያቀርቡት ግን ስለ እስልምና መጥፎ ነገር በመላክ መሐመድ እንዲህ ብሏል፣ እንትና እንዲህ ብሏል እያሉ ያለ ማስረጃ ብዙ መልእክት ነበር በውስጥ የሚልኩልኝ። የማናቸውንም አላይም ነበር እኔ አጥፍቼ። እህት ወንድሞች በውስጥ የሚልኩልኝ አታህያቱን እንደዚህ ሰላት ሲሰገድ የሚባለውን እያንዳንዱን ነገር እነሱን ነበር እኔ እያጠናሁ የነበረው። ለምን እነዛን መልእክቶች ማየት እራሱ አልፈለግኩም ነበርና በጣም ደስ ብሎኛል። በቃ ውስጤ ተረጋግቷል። በእርግጥ በፊት ከነበረ ጫና አሁን ሁሉ ነገር በዝቶብኛል፣ ማስፈራሪያው፣ ዛቻው ሁሉ ግን እኔ ውስጤ ሰላም አግኝቷልና አሁን ቢሞት ራሱ ምንም የምፈራው የሚጨነቅበት ምንም ነገር የለም። እና ኩንዬ ትልቁን መንገድ ቀጥተኛውን መንገድ ጌታ አሳይቶሻልና እሱ ፈጣሪ የተመሰገነ ይሁን። እኔ ሌላ ምንም አልልም። ሁላችሁንም አላህ ያክብርልኝ። እንደተዋደድን ደግሞ ጌታ ከሚሰበስባቸው ባሮቹ ያድርገን። እኔ ሌላ የሚለው የለኝም። በጣም አመሰግናለሁኝ። እኔ
እናመሰግናለን እህታችን፣ በጣም ደስ ብሎኛል። እኔም ራሱ ማለት ነው እንደዚህ እኔ ሳላቅ ነው የሰለምሽው ማለት ነው። ማሻላ እኔ ዞር ስል ብዙ ሰው ሰልሞ አገኛለሁ ማለት ነው። አላህ ጽናቱን ይስጥሽ፣ እስቲቃማውን ይስጥሽ። ኢንሻላህ በርቺ፣ ተበራቺ ማለት ነው። እንግዲህ እንዲገቡ የምትፈልጉ ሰዎች ካሉ ገብተው እንትን ማለት ይችላሉ ማለት ነው። ራሱ እነ ጃቢር እነ ምናምን የሉም ዛሬ። ኢምራን ያው ተናግሯል ምክንያቱ። ሌሎቹም ደግሞ ያው አጉል ሰዓት ነው መሰለኝ ሰዓቱ። ኢብራሂም አለ ድሬዳዋ ኢብራሂም፣ እስቲ ደውሉለት፣ ምናልባት እሱ ራሱ እንትን። ሩሃይና አሰላም አለይኩም ወራህመቱላሂ ወበረካቱ። ይችም ሰለምቴ ናት፣ የጠፋች ሰለምቴ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ነህ?
ሰላም ነው።
አልሐምዱሊላህ ሰላም ነው።
እሺ በቃ እንትን ባያት ደስታሽን ግለጭላት።
ማሻአላህ እንኳን አላህ ወደ ቀጥተኛው መንገድ መራሽ። አላህ ያቆይሽ፣ አላህ ያጽናሽ።
በቃ አለቀ። እሺ ጨረሽ? በቃ ሩሃይና። አሚን አሚን። Mute ነሽ እያወራሽ ከሆነ ሩሃይና። Okay እሺ፣ እንትና ነይ አህሉ ላቅ ነይ። አህሉ ላቅም ሰለምቴ ናት። እዚሁ እኛ ጋር ነው የሰለመችው። ግቢ እስቲ።
ዛራ አይሻን ያዣት። አይሻ ትምህርት መማር ትፈልጊያለሽ? ቁርአን መቅራት?
አዎ በደንብ ነው የምፈልገው። አሁን ትንሽ ሰዎች የላኩልኝ እሱን እያነበብኩ ነው። እፈልጋለሁ መቅራትም።
በቃ እንትናን ዛህራን አናግሪያትና ትነግርሻለች ማለት ነው። እሷ አንዳንድ የሚያስፈልጉሽን ነገሮች ትነግርሻለች። Group አለን። Group ላይ ግቢና ተማሪ። ኢንሻአላህ በርቺ። አላህ ያበርታሽ። አላህ ጽናቱን ይስጥሽ።
አሜን።
ሃናን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሃናን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አለይኩም ሰላም ወረህመቱላህ። እየቆየ ነው ትንሽ። ያስተጋባል። ልውጣና ልግባ ኡስታዝ።
ትችያለሽ። እሺ ውጭና ግቢና አንዳንድ ጻፊልኝ ስትገቢ። እሺ እስከዛ ድረስ በላያ መናገር ትችላለህ። አብርሃም ነው አብራሂም የሚል ጽሁፍ ገብቷል። አሰላም አለይኩም ሙስሊም ከሆንክ በስተት ገብቶ እንዳይሆን።
ኧረ አብራሂማ ሙስሊም ነው ኡስታዝ።
እኮ ጸጥ አለ። እሺ አላወኩም፣ እኔ አላውቀውም።
አብሽር አብሽር ሀቢቢ።
እሺ የሚናገረው ነገር ከሌለ እንትን ይበልና ሌሎች መናገር የምትፈልጉ ሰዎች ካላችሁ አንዳንድ አሳዩኝ እንዳስገባችሁ። እኮ ለመቀመጥ እኮ መግባቱ ትርጉም የለውም። እሺ አቡ መሐመድ አሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝዬ እንዴት ነህ?
ምን እያለ እንደሆነ ሰምተሃል? መሐመድ ስለሆነ
ሰማል ኡስታዝ?
ይሰማኛል።
ማሻአላህ።
ያለበት ቦታ ጫጫታ ነው።
ትንሽ
ራህማ ይሰማሻል? ይሰማሻል ራህማ?
ሰላም አለይኩም ኡስታዝ፣ እየተናገርክ ከሆነ አይሰማም። ከኔ ነው። እስኪ ከስር ጻፉልኝ።
አልሰማም እንዴ ያጀማ?
ይሰማል ይሰማል ኡስታዝ።
ሰላም አለይኩም ብያለሁ።
ወጣች። ሃናን ተናገሪ፣ ይሰማል። ዝም ብለሽ ተናገሪ። እንትን እያለብሽ ነው መሰለኝ፣ እየቆየ ነው።
አዎ ከኔትወርኩ ነው። ክዊንዬ እንኳን ደስ ያለሽ፣ እንኳን ወደ ተፈጠርሽበት ሃይማኖት በሰላም መጣሽ። በጣም ደስ ብሎኛል። ወላሂ ቃላት የለኝም። ኪውን ማለት በጣም ብዙ ጊዜ ወስዶባታል። ብዙ ጊዜ ትጠይቃለች። ብዙ ጊዜ ሙስሊሞች አድናቂ ነበረች። አልሐምዱሊላህ ወደ ፈለገችበት አላህ መርቷታል። እንኳን በሰላም አመጣሽ፣ አላህ ያጽናሽ። ከገባሽ አይቀር ተማሪ ልሻለሁኝ። በፈለግሽበት ወይም ደግሞ በቻልነው ነገር እናግዝሻለን ኢንሻአላህ። ዋናው ነገር ደግሞ መጨረሻችንን አላህ ያሳምርልን። ብቻ ቃላት የለኝም ወላሂ። ልክ እንደኔ እኔ እንዴት እንደምጠይቀው እንደዛ ትናንት ጀምሮ እንዲያውም ስለ ፈትዋ ሁላ ልክ እንደገባይበት ነገር ስለ ፈትዋ ሁላ ስጠይቅ ነበርና ብቻ አልሐምዱሊላህ አላህ የፈለገውን ነገር ይመራል። እንኳን አላህ መራሽ ብያለሁ ሀይበቲ።
ማሻአላህ ጀዛኪላህ ኸይረን ጀዛ። ጠፍተሻል በጣም፣ ኢትዮጵያ ነሽ ያለሽው መሰለኝ።
ኧረ አይደለሁም እዚሁ ነኝ። Net የለኝም ነበር፣ አሁን አግኝቻለሁ። አልሐምዱሊላህ።
ማሻአላህ አላህ ይጠብቅሽ፣ በርቺ፣ ቁርአንሽን በደንብ ቅሪ። ደስ ይላል። ያንቺ መስለም ራሱ ትልቅ ነገር ነው ለኛ ለጀማው ማለት ነው። አላህ ይጨምርልሽ፣ አላህ ያቆይሽ፣ እድሜና ጤና ይስጥሽ፣ ለቁም ነገር አላህ ያብቃሽ፣ አላህ ትዳር ይወፍቅሽ፣ ልጅ ይወፍቅሽ። ኢንሻአላህ ኸይሩን ነገር ሁሉ እንዲወፍቅሽ ዱዓችን ነው ለማለት ፈልጌ ነው።
ኢንሻአላህ። ኢብራሂም አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ነው? ሁላችሁም ሰላም ብያለሁ።
አለን አልሐምዱሊላህ። ያው እንግዲህ ንግስቷ ሻሃዳ ይዛለች።
ማሻአላህ አላሁ አክበር። በጣም ደስ የሚል ነገር።
የምስራቹ ላይ ነው የገባኸው። እንግዲህ በርቺ ተበራቺ ብለናል።
አላሁ አክበር። ማሻአላህ ማሻአላህ። ኩዊን በጣም በጣም ደስ ብሎኛል ወላሂ አልሐምዱሊላህ። እኔ እንደውም እኮ በቃ like አንቺ ሙስሊም ራሱ ነው የምትመስኝ የነበረው ማለት ያው ባትሰልሚ ራሱ ማለት ነው። እና አልሐምዱሊላህ እንኳን ወደ ተፈጠርሽበት ሃይማኖት አላህ ሱብሓነሁ ወተዓላ እንደገና መለሰሽ ማለት ነው። በጣም ደስ ብሎናል። አላህ ሱብሓነሁ ወተዓላ እንግዲህ ጽናቱ ላንቺም ለእኛም ይስጠን። ተማሪ እወቂ። ወላሂ በጣም ደስ ብሎናል። እንግዲህ ከጀሃነም አፋፍ ላይ ነው አላህ ያነሳሽ ማለት ነው። አልሐምዱሊላህ። ስለዚህ ኩዊን እንግዲህ ምንም ቃላት ያጥረኛል። አልሐምዱሊላህ በጣም ደስ ብሎኛል ወላሂ። ሰው ሻሃዳ ሲይዝ ያለው ደስታ ከዛ በላይ ምንም አይነት ደስታ የለም ወላሂ። አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። ምለው ነገር የለም ከዚህ ውጭ።
ደስታው እንደዛ ነው የሚያደርገው። የምታወራ ራሱ ያስጠፋብሃል። ደስታ እንደዛ ነው የሚያደርገው። ጀዛከላህ ኸይረን ጀዛ። ያው ስንጠብቅ ነበር። ኢምራን እንደማይመቸው ነግሮኛል። ሌሎች ወንድሞች ደግሞ የሉም፣ እነ አቡሳላ ራሱ እነ ሌሎቹም እነ ኡስታዝ አቡ ሩመይሳ፣ አቡ ሙአዊያ ምናምን ቢኖሩ ጥሩ ነበር። ራሱ ብዙ ጥያቄ ስትጠይቅ የሚመልሱት የነበሩት እነሱ ነበሩ እና ወንድሞች ቢኖሩና የሆነ ነገር ቢሉን ደስ ይለን ነበረ። ግን የሉም ወይም አልተመቻቸውም ካሉም ማለት ነው። ውስጥም I think ቤት ውስጥም ካሉ እኔ አይታየኝም፣ ግን ካሉም እንግዲህ እንትን ብለዋል ማለት ነው፣ busy ሆነዋል ማለት ነው እንጂ ይህን መርሃ ግብር አይቀሩም ነበረ። ኡስታዝ ጁንዱላ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ ደህና ነው።
ሰላም ነኝ አልሐምዱሊላህ። ተጠፋፋን፣ ጠፋህ እኮ።
በጣም ደስ የሚል ነገር ዛሬ ሰምቼ ነው አሁን የገባሁት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እህታችን ኩዊን እንኳን ወደ ተፈጥሮ ሃይማኖትሽ አላህ በሰላም መለሰሽ። አላህ ያው እስቲቃማ ጽናቱን ይስጥሽ። ለቤተሰቦችም ኢንሻአላህ ሰበብ የምትሆኚ ያድርግሽ። እነሱም የአንቺን መንገድ የሚከተሉ ያድርጋቸው ኢንሻአላህ። ከዚህ በኋላ የመጡትን ፈተናዎች ሁሉ አላህ ያቅልልልሽ። ይሄን ለማለት ነው የምወደው። ኢንሻአላህ እንግዲህ ያው ድሮም ጠንካራ ነሽ። ብዙ ጊዜ በምናየው ነገር በጣም fair የሆነ ሰው ነበርሽ። ውይይቶች ላይ ብዙ ነገሮች እናይ ነበርና ሁሌም እኔ ራሴ በግሌ ዱዓ አደርግልሽ ነበር አላህ ሂዳያ እንዲሰጥሽ። አሁን በሰማነው ነገር በጣም ደስ የሚል ነገር ነው የሰማነው። በርቺ እህታችን ኢንሻአላህ። ፈተናዎችን በሙሉ ያው ተቋቋሚያቸው፣ አላህ ይርዳሽ። ብዙ ፈተናዎች ይኖራሉ በጓደኛ፣ በስራ ቦታ፣ በቤተሰብ። ግን ከሁሉም በላይ ያው ማወቅ የሚገባሽ ነገር አንቺ ይህ እምነት ዛሬ ሸሃዳ ከያዝሽበት ቅጽበት ጀምሮ እንደተወለደ እንደ አዲስ ሕፃን ምንም አይነት ወንጀል የሌለበት መሆንሽን ያው እሱን ታሳቢ አድርጊ። ከዛ ውጭ ግን ፈተናዎች ነቢያቶች ሁሉ ተፈትነውበታል። በጣም በርካታ ሰዎች የተለያየ አይነት ፈተና ገጥሟቸዋል። እስከ ህይወት መስዋዕትነት የተከፈለበት ዲን ነው። እቺ ዓለም ያው ጊዜያዊ መኖሪያችን ነች። ሁላችንም ዛሬ የሚወደን ሰው ነገ ስንሞት ከኛ ሸሽቶ ነው የሚሄደው አይደል? ከኛ ጋር አብሮ የሚቀበር ሰው የለም። ስለዚህ ለዛኛው አኼራችን ወይ ደግሞ ለዛኛው ዓለም ነው መጨነቅ ያለብን። እንግዲህ አላህ ጽናቱን ሲው አደርግልሻለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማሻአላህ እናመሰግናለን ኡስታዝ፣ አትጥፋብን። እንግዲህ ስላገኘንህ ደስ ብሎናል፣ ስላየንህ ማለት ነው። ይህንን ነው የምንለው። I think ሀዊ የምትናገሪው ነገር አለ? መናገር የምትፈልጊው ነገር አለ? ሀዊ guest ላይ ያለሽው ሀዊ።
Okay፣ እሺ ይሰማል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ። እንኳን ደስ አላችሁ። ኩዊን እህቴ እንኳን አላህ ወደ ተፈጠርሽበት ሃይማኖት በሰላም መለሰሽ። ደስ ብሎኛል። እኔ ጋር mic mute ነው ግን ይሰማችኋል?
ትሰሚያለሽ? ቀጥይ።
አዎ ይሰማል።
እሺ፣ እና እንኳን ደስ አለሽ። አላህ ጽናቱን ይስጥሽ፣ በዚህ ሃይማኖት ላይ ያጽናሽ፣ መጨረሻችንንም በዚህ ሃይማኖት ላይ ያድርግልሽ። ሌሎቻችሁም ደግሞ በእስልምና ደስ የሚላችሁ ሰዎች አላችሁ፣ እንዲሁ እስልምና አይቶ የሚወዱ ሰዎች አሉት። መውደድ ብቻ ሳይሆን አንብቡት፣ አጥኑት፣ ተረዱት። ስታነቡት የምትወዱትና የምትረዱት ሃይማኖት ነው። ግልጽ የሆነ ሃይማኖት ነው። ምንም ውስብስብ ነገር የለውም ማለት ነው። እና አላህ ወደ ቀጥተኛው መንገድ ሁላችሁንም ወገኖቻችን እንዲመራችሁ የኛ ዱዓችን ነው ማለት ነውና በአንቺ መስለም ደስ ብሎናል። እንጠብቅ ነበረ ከመስለምሽ በፊትም በቃ ትሰልማለች የሚል እንትን ነበር የነበረን ማለት ነው እና ግምት እና ያ ነገር እውነት ስለሆነና ስለሰለምሽ ደስ ብሎናል ማለት ነው። እና እሷን ለምጠይቀው ጥያቄ ሁሉ መልስ ሰጡ የነበራችሁ፣ በስነ ምግባርም ጥሩ ስነ ምግባር ስታሳዩት ለነበራችሁ ሁሉ እናመሰግናለን ማለት ነው። ኡስታዝ፣ በእኔ ቦታ አንዲት ልጅ ታስገባ ደስ ይለኛል። ከቅድም ጀምሮ እያስገባኝ አለች ነበርና በቅርብ ነው የሰለመችው። ሳቢር 99 የሚል
አለች። እኔ እኮ ምንም አንዳንድ ታሳየኝ አልኩኝ እኮ አልኩኝ።
ሳቢር ሰባህ እህቴ አንዳንድ ቁጥር ጻፊለት ኡስታዝ ያስገባሻል። ሌላ ደግሞ አንድ tag ያደረግ ደግሞ ኡስታዝ እማን ነው ኢብሮ ይቅራ መጨረሻ ላይ ምናምን እያሉ ነው። እና ይሄ ኢብሮ የድሬዳዋ ኢንሻአላህ ይቀራልናል ማለት ነው። እናመሰግናለን። ሰላም አለይኩም ሳቢር እህቴ፣ ሳቢር 99 የሚለው account አንዳንድ ቁጥር ደጋግመሽ ጻፊ ማለት ነው። በቃ ጀዛኩሙላህ።
አሁን አላየኋትም። ካያችኋት አስገቧት። በቃ እንደዛ ከሆነ የግጥም ገጣሚዋ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ?
ግጥም አለኝ ለአሚራ ብለሻል። ግጥምሽን ግጠሚ። ሌሎቻችሁ gift ስጧት እስቲ አበረታቷት።
መጀመሪያ ኪዊ እንኳን አላህ ወደ ተፈጠርሽበት እምነት አመጣሽ። በጣም ደስ ብሎኛል። አንቺ ወላሂ ሁሌ ቲክቶክ ስገባ የምመኘው እሷን ነበር። ሁሌ እገባለሁ ያለውና እኔ ቃል ገብቼ ነበር ለአላህ እሷ ሰልማ ስጁድ እንደወርደለት ማለት ነው ለደስታ እና ቃሌን እንድፈጽምላት ነበር። ምናልባት ያ ቲክቶክ ብዙ ተጠቃሚ ስላልሆንኩኝ በውስጥ አደራሽን ቃሌን እንድፈጽምላት ነበርና አልሐምዱሊላህ በጣም ደስ ብሎኛል። በጣም ደስ ብሎኛል። አላህ እንኳንም መረጠሽ፣ አላህ እንኳንም ወደደሽ። አልሐምዱሊላህ። ግጥሜ ለእሷ ያዘጋጀሁት ወደ እውነት መጣች ይላል። ወደ እውነት መጣች ጀነትን ፍለጋ ደስታ ልታገኝ ነው በትዕግስት አጥንታ መጣች ወደ እውነቱ እስላምን ፈልጋ የልብን መረጋጋት የህሊናን ደስታ ሰላምን ፍለጋ ልቧንም ሙሉ አርጋ መጣች ወደ እውነቱ ሰላምን ፍለጋ የልብን መረጋጋት የህሊናን ደስታ ሰላምን ፈልጋ ልቧንም አረጋግታ ልትራመደው ነው የእስላምን ጎዳና የረሱሉን ሱና አንድ ነው ሁለት ነው ሶስት የሚለውን ትታ ደስታን ልታገኝ ነው የልብን ረጋታ። መጣች ወደ እውነቱ የነብያት መንገድ አብራ ልትራመድ ጀነትን ለመግባት መረጠሽ መርጦሽ ነው ወዶሽ ነው ለኢስላም ያጨሽ በደስታ ልትኖሪ በሰላም እንዲሰላም እንዲሰማሽ ነፍስሽ ሊረጋጋ በኢስላም ጎዳና አብረሽ ልትኖሪ በሸሪዓ ሱና ወደደሽ መረጠሽ ከጨለማ ወጣሽ ብርሃንን ለገሰሽ ጀነት እንድትገቢ ብለው ጀነትን ሊያስገባሽ ችግር ቢበረታ መከራ ቢበዛም ውስጥሽ አይረበሽ አላፊ ነውና ሐቁን ከባጢሉ ለይተሻለና መጣሽ ወደ እውነቱ የሰላም ጎዳና ልብሽ ሊረጋጋ በኢስላም ጎዳና ያለፈው ወንጀልሽ ሁሉ መናቀረ ሻዳን ወፈቀሽ ሊያጠራሽ ነውና አልሐምዱሊላህ አልሐምዱሊላህ ይገባው ምስጋና ሐቁን ከባጢሉ ለይተሻለና እንኳን ደህና መጣሽ ሻሃዳን ወፈቀሽ የረሱሉን ሱና ደምቀሽ ልትታይ በኢስላም ጎዳና። ስምሽም ንግስት ነው ስምሽን ንግስት ነው ይበልጥ አነገሰሽ ከብዙ መርጦ አንቺን እስልምናን ሰጠሽ። አልሐምዱሊላህ በይ አመስግኝ ጌታሽ ብርሃንን ለገሰሽ ከጨለማ ወጣሽ። ክብር ላይ ክብርን ጨመረልሽ በቁርአን በሐዲስ ብዙውን አጠራሽ። እስላም ነው ብቻ ነው ንግስናን የሰጠሽ። ምዕራፍ እስልምና ብቻ ምዕራፍ ያውርድልሽ፣ ከምዕራፉ መሀል ኒሳ ብሎ የጠራሽ፣ ረሱል አነገሱሽ፣ ረሱል አወደሱሽ፣ ሱሞ መክሱሞ መክሱሞ መክያሉሽ እሱም ሴት ስለሆንሽ። ጅልነት አይደለም እውነትን መምረጥ፣ ሞኝነት አይደለም ሀቅን መከተል፣ መመረጥ ነው እንጂ ለሀቅ መታገልም። በመንገዱ ጸንተሽ እውቀትን ጨምረሽ ለብዙዎች ለብዙ ሰዎች።
Mute አድርገሻል ራስሽን። እሙ ሰብሪና። ማሻላ ጥሩ ግጥም ነው።
ጠይብ፣ ጅልነት አይደለም እውነትን መምረጡ፣ ሞኝነት አይደለም ሀቅን መከተሉ፣ መመረጥ ነው እንጂ ለቃል መታመኑ። በመንገዱ ጸንተሽ እውቀትን ጨምረሽ ለብዙ ሺህ ሰዎች ምሳሌ ትሆኛለሽ። ለዚህ ቀን ያበቃሽ ሰብርሽ ነውና፣ ለዚህ ቀን ያበቃሽ ትዕግስትሽ ነውና ስምሽ ይሁንልኝ ሰብሪና ይላል። አመሰግናለሁ።
ብልጥ ነሽ። መጨረሻ ላይ ለራስሽ ስታሳምሪ ስምሽ ይሁን ሰብሪና ብለሽ የራስሽን ስም ወደ እሷ አድርገሽ እሙ ሰብሪና ተብለሽ በዛው ጠጋ ጠጋ ማለት ነው። እቺ ጠጋ ጠጋ ለማለት እቃ ለማንሳት ነው። ማሻላ ማሻላ፣ አሪፍ ስም ነው። ሰብሪና እኮ አሪፍ ስም ነው።
የሰብሯ ብዙ ጊዜ አያታለሁና በትዕግስት ነው ስጠይቅ፣ ጥላቻ የለባትም የማንኛውም እምነት እና በጥላቻ አልነበረም የምጠይቀውም እንትን የምትለው ብዙ ጊዜ ሆኖኛል። እሷም ስከታተልና የትም እምነት ቤት ገባች በስርዓት ነው፣ በጥላቻ አይደለም። እና በዚህ አጋጣሚ ሌላ እምነት ተከታዮች በጥላቻ ባይሆን እውነትን ያቋታል። አሁን ምሳሌ ሲያጠኑ ጥላቻ ከውስጣቸው ማንኛውም እስልምናም ሆነ ማንኛውም ሃይማኖትን በጥላቻ መልኩ ጥላቻውን ውስጣቸውን አስቀምጠው ባያጠኑት ወይም ባያነቡት የሚጠሉት ምግብ እኮ ሲቀርብ ራሱ ያስጠላል አይደለም? ምናልባት ጥላቻውን ወደ ጎን አድርገው እንደው ሀቅን ብቻ ፈልገው ቢያጠኑ ልክ እንደሷ ቢጠይቁ እውነት ይገባቸዋል። እና ጃቢር ምን ይላል? መጽሐፍ ቅዱስን የተረዳ ሙስሊም ይሆናል ይላል። እና ልክ እንደ ሊ እንደ ኢ ሁላችሁም በጥላቻ ሳይሆን ሌላ ወገኖች በእውነትን ፍለጋ ብትመጡና ብታጠኑ ጥላቻው እንደ ወደ ጎን አድርጋችሁ እንደ ሊ ትሆናላችሁ ማለት ነው፣ እንደ ኪዩን። እና ኪዩንዬ በድጋሚ እንኳን እህቴ ሆንሽ። ወገኔ ማለት ሁላ ወላሂ ከብደኝ ነበር እሷን ካላት ስብዕና አንጻር ማለት በቃ አጠላም፣ በትክክል ነው፣ በቃ ለሀቅ ነው። በቃ እምነት ውስጥ ባትኖርም በሀቅ ነበር እንትን የምትለው፣ ጥላቻ አልነበረም። እና ውስጧ ሁሌ የምመኘው ነገር ነው። አልሐምዱሊላህ ወላሂ ሁሌ የምመኝላት ነበር። አላቃትም፣ ግን ቲክቶክ ላይ ብቻ ነው ያወቅኳት። ግን ከልብ ከሚመኙላት እና በጣም ብዙ ወዳጆች እንዳሏት ደግሞ የትም ኪዩን ያለችበት ቦታ ሁሉም ይመኝላታል እስልምና። እና አላህ የወደደው አይደለ እንደዛ የሚሆነው፣ አላህ ወዶ የሰውን ፍቅር ሰጥቷታል። እና ብዙ እህት ወንድሞች ከዛ በፊትም ከእስልምና በፊትም እህቶች ነበሩ፣ ወንድሞች አሉ። ከእስልምናም በኋላ ደግሞ በጣም የሚወዱ እህትና ወንድሞች አሉሽ። ወላሂ ሁሉ ቤት በቃ እሷን ሂዳያ ሲመኙላት ነው። Comment ላይም የሆነ story share ተደርጎምና ለእሷ መልካም ነገር ነው ሁሉም የሚመኝላት። በጣም የሚወዱሽ እህትና ወንድሞች አሉሽ እና አላህ ያጽናሽ። በዲኑ ላይ ደግሞ ብዙ ነገር እንጠብቃለን ከአንቺ። አላህ ይጠብቅሽ እህቴ።
አሚን አሚን። ትልቅ ነገር ነው ያረግሽው። በጣም እንደምትወጃት ያስታውቅብሻል። ስለዚህ በውስጥ ጓደኛ ሁኛትና አውሪያት። በዋትሳፕም በቴሌግራምም በኢሞም በምፈልጊው ሚዲያ በቫይበርም ሆነ በተለያየ ነገር አግኛትና ጓደኛ ሁኛት እንትን በያት። ዋናው ነገር ትልቁ ነገር ምንድን ነው? አዋዋል ነው። ይቺ ልጅ አሁን ሰው ያስፈልጋታል። ከቤተሰብ፣ ከጓደኛ፣ ከጎረቤት፣ ከአብሮ አደግ፣ ከስራ ባልደረባ፣ ከትምህርት ቤት classmate ቷ፣ ከተለያየ ነገር መገለል ሊደርስባት ሁላ ይችላል። ስለዚህ አሁን ወንድምና እህት የሆነው ይሄ ጀማ ነው እና በተሻለ አቅም እዚህ ያላችሁ ጀማዎች የምትተዋወቁ በውስጥ አግኟት፣ አውሯት ማለት ነው። ኢንሻላ ይህን ይመስላል እንግዲህ ፕሮግራማችን። ማሜ አለ። ማሜ ከሚሴ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ? እንኳን ደስ አለ።
እንኳን አብሮ ደስ አለን። አልሐምዱሊላህ ሁላችሁንም ሰላም ብያለሁ።
ተሰጠኝ እንደ ላውራ እንደ
እድሉን የሰጠህ እንድታወራ ነው። እንኳን ደስ አለሽ በላት።
ትንሽ ጎሮሬ ብዙ አላወራም መሰለኝ ተያያዘብኝና እያፋታሁት ነበር። በመጀመሪያ አልሐምዱሊላህ እኔ ስሜቴን ብቻ ልግለጽና ከዛ በኋላ ወደ ጉዳይ እገባለሁ። ምናልባት እንደኔ ይሄ ስሜት ያላቸው ሰዎች ሊኖር ይችላል ብዬ አስባለሁ እና ሰለምቴዎች በሰለሙ ጊዜ እናንተ ካሁን በኋላ ልክ እንደ አዲስ ልጆች ናችሁ፣ ወንጀላችሁ ሁሉ ተማረባችሁ ሲባል ወላሂ ውስጤ ይቀናል። ለምን እንደሆነ አላውቅም። ማለት ብዙ ወንጀሎችን ሰርተናል፣ ብዙ ነገራቶችን አጥፍተናል። ግን ያ ሁሉ ኸይሩን ሳይሆን ወንጀል የለብህምና ዜሮ ዜሮ ነህ ብባል በጣም ደስተኛ ነኝ፣ እፈልገዋለሁ። ለምን እንደሆነ አላውቅም። ምናልባት እንደው እድለኞች ናቸው ከጊዜ በኋላ እስልምናን የሚፈውቁት እስልምና ውስጥ የሚገቡ ሰዎች በጣም እድለኞች ናቸው ብዬ አስባለሁ። እና ይሄ ስሜት ሁሌም ሰው ሲሰልም በቃ ካሁን በኋላ እናንተ ልክ እንደ አዲስ ልጆች ናችሁ ወንጀል የለባችሁም ሲባል ወንጀሎቼን አስታውስና ውስጤ feel በጣም ነው ማዝነው። ይሄ እድል ለእኛ አልሰጠኝም ብዬ አስባለሁ። ግን አልሐምዱሊላህ ኸይር ነገርም አለው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ የሄደው ብዙ ነገራቶች አሉ። አላህ ስብሐነሁ ወተዓላ ወንጀሎችን ሁሉ ይምራል። የግድ አንድ ሰው ለመማር ከክርስትና ወይ ከሌላ ሃይማኖት ወደ እስልምና መምጣት አይጠበቅበትም ብዬ አስባለሁ። አላህ ስብሐነሁ ወተዓላ ወንጀል ማረኝ ካለው ያ ሰውዬ አላህ ስብሐነሁ ወተዓላ ወንጀሉን እንደሚምረው እናውቃለን። ቢሆንም ግን በጣም ነው ውስጤ እንትን የሚለኝና ይሄን ደስታ እናንተ ጋር ስላለ እንኳን ደስ ያላችሁ እላለሁ። የምሬን ነው ከልቤ ነው እና እንኳን እንደዚህ አይነት እድል አላህ ስብሐነሁ ወተዓላ ወፈቃችሁ። በዚህ እድሜ በወጣትነት ብዙ ጥፋቶች ጠፍተው ዛሬ ላይ ደግሞ ከዛ ሁሉ ወንጀል ነፃ ሆናችኋል ሲባል የሚሰማው ደስታ እናንተ ጋር ምናልባት አላቅም፣ እኔ ጋር ያለው ግን በጣም ለእኔ እንደዛ ብሆን ብዬ እመርጣለሁ ሐቂቀተን ማለት ነው። እና አላህ ስብሐነሁ ወተዓላ በዛ አጋጣሚ እሷን ልክ እንደ ንጹህ እንደተባለች ሁሉ እኛንም አላህ ንጹህ ያድርገን ከወንጀላችን ሁሉ ያብስልን እላለሁ። ኸይር ነገርም ለእኛ ይወፍቀን። ሲቀጥል እህታችን እንኳን ለዛ አበቃሽ። ያው ብዙ ነገር ተናግረዋል። በእርግጥ እዚህ ቦታ ላይ ያሉት ከኔ ሁሉ የሚሻሉ ናቸውና ብዙ ነገር ብለውሻል። እኔ የምለው ነገር የለም። አላህ ስብሐነሁ ወተዓላ ግን በዚሁ ላይ ይጠብቅሽ፣ እንደዚሁ ንጹህ እንደሆንሽ ንጹህ አድርጎ እስከ መጨረሻ አላህ ይጠብቅሽ እላለሁ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማሜ እናመሰግናለን። ጀዛከላህ ኸይረን ጀዛ። ረሃማ አለሽ? ረሃማ
አለ።
መስለም እፈልጋለሁ የሚል ነገር እና ያየሁት ረሃማ የሚል ስም ነው ደግሞ ያለው።
አዎ።
ሰላም ነው
አለ። እንዴት ናቸው?
ማሻአላህ። መስለም ትፈልጊያለሽ?
አዎ መስለም እፈልጋለሁ። ግን ያው ጥያቄ አለኝ። አሁን ያለሁበት ቦታ ስለማይመች በውስጥ ብታናገረኝ ደስ ይለኛል።
Okay በቃ እስቲ በውስጥ እንዲህ ብዬ ላናግርሽ። ጻፊልኝ እስቲ በውስጥ መስመር ጻፊልኝና ከዛ እንትን እላለሁ። ኢብራሂም አለ?
አዛለው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ላውራና ልውረድ።
ወይ ፋይዛ ታወሪያለሽ። ኢብራሂም contact አድርግልኝ።
ወይ ኡስታዝ።
ይቺ ልጅ contact አድርግልኝ እንዳረሳው።
እሺ።
እኔም በውስጥ ጻፊልኝ፣ ለእኔ ጻፊልኝ፣ የሆነ ነገር ጻፊልኝ። Follow አድርጌሻለሁ። ኢንሻላህ ያለው ነገር ምንድን ነው? ለወጣ ነው፣ ልጅ ማምጣት አለብኝ። ብዙ መቆየት አልችልም። ስለዚህ ምንድን ነው contact አድርጋት ራሱ ማለት ነው።
እሺ።
Contact አድርጋት።
እሺ ኡስታዝ።
ዘጋው ነው ቤቱን ኢንሻላህ።
እኔ ቤት ከፍታለሁ።
አዎ እዛ ሂዱና እዛ ማውራት ትችላላችሁ ማለት ነው። ፋይዛ አፉ በይኝ እሺ። መውጣት ስላለብኝ ነው። መውጣት አለብኝ።
ችግር የለም ኡስታዝ፣ ሽክራን።
ፋይዛ ገና 4 ቀኗ ነው ከሰለመች። እሺ ኡስታዝ።
ሰላም አለይኩም።
ሰላም ጤና።
Contact አድርጋት እሷንም። አሰላም አለይኩም ፋይዛ።
እሺ።
ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ሰላም ነው?
ሰላም ነኝ ያለው አልሐምዱሊላህ። ቆይ follow አድርጊኝና follow አድርገሽኛል። በውስጥ መልእክት አስቀምጪልኝ።
ኡስታዝ ኢልያህ እያናገረህ ነው።
Okay ኢንሻአላህ አናግረዋለሁ።
ውክብክብ ባለ ነገሩ።
አንዴ ስለቸኮልኩኝ በጣም እንትን ላይ ነኝ ያለሁት። ፋይዚ ኢንሻአላህ። ዛህራ አለሽ? እህት ዛህራ፣ እህት ዛህራ፣ ዛህራ የለሽም።
ኡስታዝ ጠይብ።
በቃ ተማሪ በቃ እንዲያገኟት አድርግና አደራ አደራ አደራ።
እኔ እንዲያገኟት ታደርጋለሁ ኡስታዝ።
ኡስታዝ ኤልያ አውራና በቃ።
ሶስታችሁም text አድርጉልኝ አንዴ በውስጥ ሶስታችሁም። እሺ።
ሰላም አለይኩም ኡስታዝ ኤልያ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ወሒድ ዑመር፣ ሌሎቻችሁንም ሰላም ብያለሁ። ምናልባት ይሄኛው ለስንተኛ ጊዜ እንደሆነ አላውቅም። ኡስታዝ ወሒድ ዑመር ሲያሰልም ገብቻለሁ በተደጋጋሚ እና በጣም ደስ ብሎኝ የገባሁት። አሁን ሌላ ስራ ላይ ነበር ሐቂቃ እና አቋርጬ ነው የገባሁት። የሚያስታውሰኝ ነገር ስላለ ነው ብዙ ጊዜ አነሳዋለሁ። ወሒድ ዑመር ሲሰልም ፓልቶክ ላይ የነበረ ርብርብ ነበር እና ከወሒድ ዑመር ጋር ስንገናኝ ብዙ ጊዜ ስካይፒ ላይ አነሳለት የነበረውም ዳዕዋው እንዴት እየሄደ ነው የሚል ነበርና ቢፈድሊላህ እሱ ከሰለመ በኋላ በጣም በርካታ ሰዎች እንዲሰልሙ አላህ ምክንያት አድርጎታል። በዋናነት የሚከብደው እስልምና ላይ እስቲቃማ ነው። አንድ ሰው ከሰለመ በኋላ መጽናት ነው ከባዱ። እስልምና ላይ ሰዎች ይመጣሉ። በሚመጡበት ልክ ደግሞ ግን ብዙዎች ላይጸኑ ይችላሉ። ስለዚህ ቁም ነገሩ መጽናት ነውና እኔ ሩቅ ምሳሌ ልጠቅስላችሁ አልፈልግም። ወሒድ ዑመር አጠገቤ ስላለም አይደለም የምናገረውና ጽናትን እኔ ከሱ ብታዩ ጥሩ ነው። እሱ እስልምናን ተቀበለ። ምናልባት አታውቁትም እናንተ፣ እኔ አውቀዋለሁ። ለረጅም ዓመት ፓልቶክ ላይ ክርስቲያን ቤት ውስጥ ሆኖ ሲሰራ እናውቀዋለን። ከሰለመ በኋላም ያለውን ሂደት እናውቃለንና ጽናትን ከሱ ጋር ብትማሩ ትልቅ ነገር ነው ብዬ አስባለሁ። ምክንያቱም አንድ ሰው መስለሙ ብቻውን ለራሱ ነው። ከሰለመ በኋላ ግን እሱ የገባበትን የህይወት ጎዳናና ፍኖተ ብርሃን ለሌሎች ማሳየት መቻል አለበት። ያ ነው ትልቁ ነገር። አቡበክር ስዲቅ ረዲየላሁ አንሁ ከሰለመ በኋላ ብዙዎችን አስልሟል። የመልእክተኛውን ሰለላሁ ዐለይሂ ወሰለም መንገድ ነው የተከተለው። ስለዚህ የሰለማችሁ ሰዎችና የህይወት ብርሃንን ያገኛችሁ ሰዎች ለሌሎች ደግሞ ያንኑ ማንጸባረቅ ያስፈልጋል። ያ ደግሞ በጽናት የሚገኝ ነው። ከምንም በላይ ደግሞ እውቀት ይፈልጋል። በእውቀት ላይም መመላለስ ያስፈልጋል እና እዚህ ላይ በጣም ብትበረቱ መልካም ነው ብዬ እላለሁ። ወሒድ ዑመር ጀዛከላሁ ኸይረል ጀዛ። በእያንዳንዱ በሚሰልመው ሰው አንተ በጣም ሌሎቻችሁም ለእንደዚህ አይነቱ ምሳሌ ናሙና ልትሆኑ ይገባል ነው የምለው። የሰለማችሁ ሰዎች እውቀት ላይ በጣም በርቱ። እስልምና እውቀት ላይ በጣም ያሰምራል። የመጀመሪያው ሰማይ አንብብ ነው። ከዛ በኋላ ያ አዩሀል ሙደሲር ቁም ፈአንዚር፣ ከንባብ በኋላ ከእውቀት በኋላ ደግሞ ቁምና አስጠንቅቅ ነው የተባሉት። ስለዚህ እውቀት ላይ መበርታት ያስፈልጋል። ባረከላሁ ፊኩም። በጣም ደስ ብሎኛል። ጀዛኩሙላሁ ኸይረል ጀዛ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ አጋጣሚ ልወጣ ስል ነው የመጣው የነበረው፣ ብዙም concentrate አድርጌ አላዳመጥኩም ነበረ። ኡስታዝን follow ያላረጋችሁ ሰዎች ካላችሁ ኡስታዝን follow አድርጉ። I think ታተርፋላችሁ ብዬ አምናለሁ። አንዳንድ የሚለቃቸው ደርሶችም ይኖራሉ። Live በሚገባበት ሰዓት ላይ መከታተል ትችላላችሁ። በተቻለ አቅም ቴሌግራም አለው። ቴሌግራም ቻናሉንም ገብታችሁ follow ማድረግ ትችላላችሁ ማለት ነው። ብዙ ትጠቀማላችሁ። እኔ ብዙ ተጠቅሜ ያለው ተጠቃሚ ነኝ ከበፊትም ጀምሮ ማለት ነው። ኢንሻአላህ ብዙዎቻችን አናውቀውም። ለዚህ በርቱ ተበራቱ ማለት ነው። ማውራት ትችላላችሁ። መንገድ ላይ እየሄድኩኝ እንትን እላለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
Mute ላደርግላችሁ።
ኡስታዝ ልትወጣ ስለሆነ በቃ ወይ ኢብራሂም ከፍቶ ሌሎቻችሁ መሄድ ትችላላችሁ። እጅግ አድርጌ አመሰግናለሁ። አላህ ይጨምርልህ። የእውነት እችን ቀን እየጠበኳት ነበረና ስለተሳካልኝ በጣም ደስ ብሎኛል። የሚሰማኝን ስሜት ሰለምቴዎችና እኔ ብቻ ነን የምናውቀው። በጣም ደስ ብሎኛል። አላህ ይጨምርልህ ኡስታዝ፣ አመሰግናለሁ። Gift የሰጣችሁ፣ መልካም ምኞት ስትመኙልኝ የነበራችሁ በሁሉ አጠቃላይ እንደምትወዱኝ አላህ ይውደዳችሁ። አመሰግናለሁ።